የማይሰለች አንድ ቃል ነው ጠዋት ፕሮግራም ስከፍት የምለው። ምሕረትና ቸርነቱን በእኛ ላይ አብዝቶ በፊቱ የምንሆንበትን ይህንን የተባረከና የተቀደሰ ጊዜ ሰጠን አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተቀደሰ ይሁን። የበረከት ተስፋዬ ስለ ደሙ ኃይል እያሰላሰልን ነበረ። ከኃጢአት ሁሉ የሚያነጻ ደም፣ የኃጢአትን ስርየት የሚሰጥ ደም፣ የማንም በደል በፊቱ የማይቆምበት ደም፣ የማንንም በደል በፊቱ የማያቆም በደል የማያቆም ደም የፈሰሰልን ደም ነውና ጌታን ስለዚህ ደም እጅግ አድርገን እናመሰግናለን። እግዚአብሔር እንኳን ይቅር ሲል ጠላት ሰይጣን ሁልጊዜ ሕሊናችንን አእምሯችንን እንደማንበቃ አድርጎ የምንሰጠውን አገልግሎት እንኳን ለጌታ ክብር ብለን እንደ ከንቱ አድርጎ እየቆጠረ መቆሚያ መቀመጫ የሚያሳጣንን ይህንን ከሳሽ አፉን የሚያስይዝ ደም ስለሆነ ጌታን እጅግ አድርገን እናመሰግናለን። ጽድቃችን፣ ቅድስናችን፣ መልካምነታችን፣ በጎነታችን ሳይሆን እሱ ከምሕረቱ ባለጠግነት የተነሳ ዛሬም ከተኛንበት አንቅቶን ፊቱ የምንሆንበትን ይህንን የተወደደ ሰዓት ይህንን የመዳን ቀን የሰጠን አምላካችን እግዚአብሔር ስሙ እየተባረከ ይሁን። አንደበቶቻችሁን ከፍታችሁ ይህንን አምላክ ከፍ እንድታደርጉ፣ አንደበታችሁን ስትከፍቱ እግዚአብሔር ከአፋችሁ ቃል እንዲሰማ እንድታደርጉ፣ ሕያዋን ናችሁና ሕያው የሆነ ምስጋና እንድታቀርቡለት፣ ሕያው ናችሁና ሕያው የሆነ ምስጋና እንድታቀርቡለት። ክብር ለእግዚአብሔር ይሁን። ሃሌሉያ። ሕያው ናችሁና ሕያው የሆነ ምስጋና እስቲ አመሰግንሃለሁ እንድትሉት፣ አከብርሃለሁ፣ ከፍ አደርግሃለሁ። በእውነት እስቲ አመስግኑ። እስቲ አስናቀ አመስግን። እስቲ ሄለን አመስግኝ። እስቲ በጸሎት አመስግኝ። እስቲ ቅድስት አመስግኝ። እስቲ ታች ያላችሁ እያንዳንዳችሁ ስማችሁ mention ም አላረጋችሁ አመስግኑ። ከውጭ ሆናችሁ ይህንን ፕሮግራም የምትከታተሉ ወጋየሁ እስቲ አመስግኑ። አመሰግንሃለሁ፣ ከፍ አረግሃለሁ፣ ክብርን ከልቤ እሰጥሃለሁ። አንተ እውነተኛ አምላክ ነህ። የነፍሴ ማረፊያዋ ነህ። የነፍሴ ተስፋዋ ነህ።
ነገራችሁ ፈርጥ ባይዞኝ።
ሃሌሉያ። የነፍሴ ክብሯ ነህ። አመሰግናለሁ። አይበዛበትም፣ አይበዛበትም። በእውነት እኔ በየቀኑ ወደ እግዚአብሔር ስቀርብ ጌታ ሆይ ምን ይዤ ልቅረብ እላለሁ። ልቤ እንደሆነ ታውቀዋለህ። እኔ ልቀርብ በምፈልገው ልብ አይቀርብም። ታውቀዋለህ። አንዳንድ ጊዜ ለመሳቅ ስትፈልጉ ለመሳቅ በምትፈልጉት ልክ አትስቁም፣ ከላይ ትስቃላችሁ። ሰው ቤት እንኳን ሄዳችሁ ለማልቀስ ብትፈልጉ ለቅሶ ቤት አይናችሁ እሺ አይላችሁም። አዝናችሁ እንኳን አንዳንድ ጊዜ ላልቅስ ብትሉ አይናችሁ እሺ አይልም፣ ልባችሁ እሺ አይልም። ለማልቀስ በምትፈልጉት ልክ ለምን ስታለቅሱ እርም ያወጣል አይን ስታለቅሱ ይወጣላችኋል አይደለ? እንደዛ እንኳን ለማድረግ ብትፈልጉ እሺ አይላችሁም፣ አይታዘዛችሁም፣ ስሜታችሁ እሺ አይላችሁም። ደስተኛ ልሁን ብትሉ ስሜታችሁ እሺ አይልም። እስቲ ዘንድ ደግሞ ይቅርና ብትሉ እሺ አይልም አይደለ? ምሳሌ ነው እየተናገርኩ ያለሁት። እስቲ ወደ እግዚአብሔር ልቅረብ ስትሉ እሺ አይልም፣ ልባችሁ እሺ አይልም። በቃ ያምጽባችኋል፣ ሰበብ ይፈልጋል። ልክ ሕፃናቶች የሆነ ነገር ብሉ ሲባሉ ምክንያት እንደሚፈልጉ በቃ የባጤ ቋጡን እንደሚያወርዱት ልክ እንዲሁ እሺ አይልም። እሺ የሚል ስሜት ቢኖረኝ ኖሮ በእውነት እሺ የሚለኝን ባገኝ በእውነት በገባሁ፣ በእውነት እሱን ደስ ባሰኘው፣ በእውነት እሱን ከፍ ባደረግኩት። ሃሌሉያ ሃሌሉያ ሃሌሉያ። ግን ያም ሆኖ ደግሞ እምቢ አላችሁ አይደለ ብሎ እምቢ አይለንም።
ወይኔ ቃል እኮ እየተናገርኩ ነው። በእናታችሁ እምቢ አላችሁኝ አይደለ ብሎ እምቢ አይለንም። እምቢ እንዳለን ያውቃል። ልባችን እምቢ እንዳለን ያውቃል። አቅም እንዳጣን ያውቃል። ጉልበት እንዳጣን ያውቃል። ይረዳናል። በነገር ሁሉ የተፈተነ ስለሆነ ለሚፈተኑት ሁሉ ይራራላቸዋል። ለሚፈተኑት ሁሉ ይራራላቸዋል። ለሚፈተኑ ሁሉ ይራራላቸዋል። ለሚፈተኑ ሁሉ ይራራላቸዋል። ለሚፈተኑ ሁሉ ይራራላቸዋል። የሚራራ አምላክ ነው። የሚራራ ጌታ ነው። የሚራራ የሚራራ ጌታ፣ የሚራራ ጌታ። መዝሙረኛው ዳዊት እንደዚህ ይላል። ባለፈው ስናጠና ስናነብ በነበረው ክፍል ላይ በጣም እዚህ ቤት በተደጋጋሚ ባለመሰልቸት ብዬ አውቃለሁ። አቤቱ ልቤ ትቶኛል አለ። ታስታውሳላችሁ ፖል ያለውን? ዴማስቆ ይህንን ዓለም ወዶ ትቶኛል እንዳለው ልቤ ትቶኛል አለ። አንተ ግን አቤቱ አትተወኝ አለ። እንደዚህ ይጸለያል እንዴ? አዎ ይጸለያል። ልባችን እምቢ ሲል ወዴት ይኬዳል? በቃ ልቤ ትቶኛል ተብሎ እውነቱ እኮ ይነገራል። እውነቱ እኮ ይነገራል እኮ፣ እውነቱ ይነገራል። ልቤ ትቶኛልና አቤቱ አትተወኝ አለ። መጽሐፍ እኮ በሌላ ክፍል ላይ እንደዚህ ይላል። መጽሐፍ እኮ በሌላ ክፍል ላይ ምን ይላል? መጽሐፍ ቅዱስ ምን ይላል? በሌላ ክፍል ላይ የልብ መዘጋጀት ከእግዚአብሔር ነው፣ የምላስ መልስ ግን ማነው? የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከማን ነው? ከእግዚአብሔር ነው። የምላስ መልስ ግን ከእግዚአብሔር ነው። ከእግዚአብሔር ነው። እና አንድ ሰው ታዲያ በዚህ ጥቅስ መሰረት ልቡ እምቢ ካለስ ይተዋ ነው የሚባለው። ልቡ እምቢ አለ ቢባል ይተዋ፣ ይተው፣ ይተዋ። ልቡ ከሌለ ምን ይደረጋል? መቼስ ነው የሚባለው። ዳዊት ግን እንደዚህ አለ፣ ኧረ እኔ አልተውም አለ። ልቤ እምቢ ቢለኝም አልተውም። ምን አደርጋለሁ? አቤቱ ልቤ ትቶኛል ብዬ ቀርባለሁ አለ። አንድ ሰው እንደዚህ ብሎ ተናገረ። በጣም ሊያስቃችሁ ይችል ይሆናል፣ ግን ደስ የሚል ቃል ነው። እኔ አለ ልቤ እምቢ ቢለኝም እንኳን፣ ልቤ እምቢ ቢለኝም እንኳን በእግዚአብሔር ፊት ግግም እላለሁ አለ። ወዴትም አልሄድም አለ። እንዴት ደስ የሚል አባባል ነው! እስካሁን እናገራለሁ። ግግም እላለሁ አለ። አንዳንድ ሰዎች እኮ ልቤ እምቢ ብሎኛል ብለው እኮ ይጠፋሉ። ሲያገኙ ይጠፋሉ። ሲሰለጥኑ ስልጣን ሲያገኙ ይጠፋሉ። ዝና ሲያገኙ ይጠፋሉ። አይደለ? ታውቃላችሁ። ዝና ሲያገኙ ይጠፋሉ። ሀብት ሲያገኙ ይጠፋሉ። የሆነ ነገር ሲያገኙ ይጠፋሉ። የሆነ የሆነ ነገር ሲያገኙ ይጠፋሉ፣ ይጠፋሉ። ዳዊት ግን አልጠፋም አለ። እምቢ ብለኝም አልጠፋም። ወይኔ ጌታ ኢየሱስ፣ በኢየሱስ ስም እንዴት ደስ እንደሚል ቃል፣ ይሄ ቃል በእናታችሁ እንዴት ደስ እንደሚል ይሄ ቃል። ሃሌሉያ፣ ሃሌሉያ። Jesus, Jesus። እስቲ አንደበቶቻችሁን ከፍታችሁ እያመሰገናችሁ እንደሆነ አውቃለሁ። እንደዛ assume አደርጋለሁ። አደራችሁን አመስግኑት። አመሰግንሃለሁ የኔ አባት በሉት። አከብርሃለሁ በሉት። አመሰግንሃለሁ። የመጀመሪያ ምስጋና ጸሎት ሳንጸልይ ምንም ውስጥ አንገባም። አንዳንዴ ስናመሰግን ስለ ምድራችን ይላሉ። አንዳንዴ ስናመሰግን ሰዎች አይ ስለ ጎዳና ተዳዳሪዎች እንጸልይ ይላሉ። ምስጋና ምስጋና ነው። ምንም ያልተቀላቀለበት ምስጋና።
ምንም ያልተደባለቀበት ምስጋና አመሰግናለሁ። ስራ ቦታ ላይ ሆናችሁ መንገድ ላይ ያላችሁ ሰዎች አመሰግናለሁ። ማን ይከለክላል አመሰግናለሁ ማለትን? ኦ አመሰግናለሁ፣ ኦ እደመምብሃለሁ፣ ኦ እደንቅብሃለሁ። አንተ ድንቅ ነህ፣ አንተ ታላቅ ነህ፣ አንተ ሕያው ነህ፣ አንተ ብርቱ፣ አንተ ክቡር፣ አንተ ቅዱስ ነህ፣ አንተ ጻድቅ ነህ። ሃሌሉያ። አመሰግናለሁ የኔ አባት፣ አመሰግናለሁ፣ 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 አመሰግናለሁ የኔ አባት፣ የኔ የአይን ማረፊያ፣ የኔ የልብ ትውስታ፣ የኔ መደገፊያ፣ የኔ መታመኛ፣ የኔ ውሎ ማደሪያ። ሃሌሉያ። የኔ ውሎ ማደሪያ፣ ውዬ ማድረው ባንተ ነው። ነገን ተስፋ የማደርገው ባንተ ነው። ቀና የምለው አንተ ባንተ ነው። ሳቄ አንተ ነህ። ደስታዬ አንተ ነህ። ስሜ አንተ ነህ። አብዬ እኮ የኔ አባት ስም ይባረክ። አቢ የኔ አባት ስም ይባረክ። አቢ የኔ አባት ስምህ ይባረክ። ስምህ ይባረክ የኔ ጌታ፣ ስምህ ይባረክ የኔ አባት፣ የኔ ድንቅ፣ የኔ ድንቅ፣ የኔ ድንቅ። አይኖች በእኔ ላይ የሚንከራተቱብህ፣ አይኖች በእኔ ላይ የሚንከራተቱብህ፣ አይኖችህ በእኔ ላይ የሚንከራተቱብህ የኔ ክብር፣ የኔ ግርማ፣ የኔ ክብር፣ የኔ ግርማ፣ የኔ ክብር፣ የኔ ግርማ። ሃሌሉያ። አመሰግንሃለሁ። አዎ በግል እያመሰገንን እኮ ነው። አመሰግንሃለሁ። ሁላችሁም ራሳችሁን በጸሎት እየመራችሁ እኮ ነው። አመሰግንሃለሁ የኔ አባት። ሃሌሉያ። አመሰግንሃለሁ፣ አመሰግናለሁ። ከምስጋና በኋላ ደግሞ ጠልቀን ወደ ውስጥ ገብተን እንጸልያለን። የመንፈስ ጸሎት እንጸልያለን። መንፈስ ዓለም ውስጥ ገብተን እንጸልያለን። ተሰውረን እንጸልያለን። ጠልቀን ገብተን እንጸልያለን። ኦ የኔ ክብር፣ ኦ የኔ ክብር፣ ኦ የኔ ክብር፣ አንተ እኮ ድንቅ ነህ። የሥጋ ለባሽ ሁሉ አምላክ ነህ። ለሁሉም እረኛ ነህ። ለሳር ቅጠሉ እረኛ ነህ። ሃሌሉያ። ለሳር ቅጠሉ እረኛ ነህ። ለሳር ቅጠሉ እረኛ ነህ። ለሳር ቅጠሉ እረኛ ነህ። ለሳር ቅጠሉ እረኛ ነህ። ሃሌሉያ። አመሰግንሃለሁ። ሃሌሉያ። አመሰግናለሁ። አመሰግናለሁ። አመሰግንሃለሁ የኔ አባት። አመሰግንሃለሁ የኔ አባት። አመሰግንሃለሁ የኔ አባት። አመሰግንሃለሁ የኔ አባት። ከፍ አረግሃለሁ የኔ አባት። ከፍ አረግሃለሁ የኔ አባት። ምን ይውጠን ነበረ ጌታ ሆይ፣ አንተን የሚያህል አምላክ ተስፋ ባናረግ ኖሮ፣ ባንተ ውለን ባናድር ኖሮ ምን ይውጠን ነበረ? ምን ይውጠን ነበረ? ምን ይውጠን ነበር የኔ አባት? ምን ይውጠን ነበረ? ምን ይውጠን ነበር? ብቸኛ ተስፋችን፣ ቅርሳችን፣ ውርሳችን፣ ቅርሳችን፣ ውርሳችን። ጻፉ፣ ለጌታ ደስ ይለዋል። ቅርሳችን አንተ ውርሳችን ነህ በሉት። አንተ ቅርሴ ውርሴ፣ አዎ፣ አንተ ቅርሴ ነህ፣ አንተ ውርሴ ነህ፣ አንተ ቅርሴ ነህ፣ አንተ ቅርሴ ነህ፣ ውርሴ ነህ። አንተ ቅርሴ ነህ፣ ውርሴ ነህ። አንተ ቅርሳችን ነህ፣ ውርሳችን ነህ። ምንም የለንም። ምንም ይዘን አልመጣንም። ምንም ይዘን አንሄድም። በቃ use and throw ነች የዚህ ዓለም ነገር። Use and throw። የያዛ የምትኖሩባትን አገር ይዛችሁ አትሄዱም። እያያችሁ አይናችሁ እየጎመጀ ነው ጥላችሁ የምትሄዱት። እያያችሁ መኖር እየናፈቃችሁ ሳልኖር ነው የምትሉት። አቤት የቤት ብዛት! ዛሬ ስንቱ ጎዳና ላይ ይተኛል። አቤት የመኪና ብዛት! ዛሬ ስንቱ በእግር ይኳትናል። አቤት የገንዘብ ብዛት! አቤት የስልጣን፣ ያን ሁሉ ጥላችሁ ነው የምትሄዱት። ቅርስና ውርሳችሁ ጌታ ብቻ ነው። ቅርሳችሁና ውርሳችሁ ጌታ ነው። ቅርሳችሁና ውርሳችሁ ጌታ ነው። ቅርስ ውርሳችሁ ነው። ሃሌሉያ! እውነት ቅርስ ውርስ ነው። እሱ ቅርሳችሁ ነው፣ ውርሳችሁ ነው። ቅርስ ውርስ ነው። ሃሌሉያ! ቅርስ ውርስ ነው። ቅርስ ውርስ ነው። ቅርስ ውርስ ነው። ቅርስ ውርስ ነው። ሃሌሉያ! ቅርስ ውርስ ነው። ቅርስ ውርስ ነው። ሃሌሉያ! ቅርስ ውርስ ነው። ክብር ለእግዚአብሔር ይሁን። አመሰግናለሁ፣ አመሰግናለሁ። እኔ ትላንትናና ትላንትና ወዲያ በጣም እያሰላሰልኩ የነበረው ወደ መንፈስ ዓለም መገስገስ፣ ወደ መንፈስ ጠልቆ መግባት፣ ወደ መንፈስ ጠልቆ መግባት እንደዛ እያሰላሰልኩ ነበር። መንፈሳዊ ዓለም ውስጥ መግባት፣ መስመጥ፣ ስምጥ ብሎ መግባት። እኔ እንጃ፣ እኔ ራሴን እውነቴን ነው የምነግራችሁ፣ በጌታ ፍቅር፣ በጌታ ፍቅር ነው የምነግራችሁ። በቃ እኔ አሁን ዳር ዳር እኮ በቃ ዳር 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 ዝም ብዬ ቸፍ ቸፍ እንደማደርግ ነው የሚመስለኝ። ዳር ዳር ላይ ያለው ነው የሚመስለኝ። እግዚአብሔር ምስክሬ ነው። ጌታ ሆይ፣ እንዲሁ አንድ ቀን እንኳን ሳልነካ፣ አንድ ቀን ሳልነካ፣ አንድ ቀን ሳልዳስስ፣ አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን እላለሁ ጌታን። አንድ ቀን እንዲሁ አንድ ቀን፣ አንድ ቀን ሳልነካ እንዲሁ በቃ ኖሬ ኖሬ ላልፍ ነው እላለሁ። በጣም ናፍቀዋለሁ ጌታ ኢየሱስን። የዚህ ዓለም መከራ አሰቃይቶን ጌታን በዓይኔ ለማየት ሳይሆን እዚሁ እያለ ማየት፣ እዚሁ እያለው ማየት፣ እዚሁ እያለ በዓይኔ ማየት ፈልጋለሁ። በሕይወቴ ማየት ፈልጋለሁ። ልዳስሰው ፈልጋለሁ። ልጨብጠው ፈልጋለሁ። ይሄንን ኢየሱስን ልቀምሰው ፈልጋለሁ። ላቀምሰው ፈልጋለሁ። ዝም ብሎ በቃ ማድረቅ ሳይሆን፣ ዝም ብሎ መጋፋት ሳይሆን መጠጋት ፈልጋለሁ። እንደዛ የምትፈልጉ ሰዎች አላችሁ? እስቲ አንድ ቁጥር ጻፉልኝ። እንደዛ የምትፈልጉ ሰዎች አንድ ቁጥር ጻፉልኝ። እንደዛ የምትፈልጉ ሰዎች አንድ ቁጥር ጻፉልኝ። ዛሬ ይህን ጸሎት እንጸልያለን። ስለ ወንጌል አገልግሎት አጥብቀን እየጸለይን አልነበረም? ምንም አድርገውን አልረሳም። ስለ ወንጌል አገልግሎት አጥብቀን እየጸለይን አልነበረም? ምንም አድርገውን አልረሳም። ዛሬ ደግሞ አስምጠኝ፣ ዛሬ ደግሞ አስገባኝ። ከንፈሮቻችሁ ይንቀሳቀሱ፣ ምላሳችሁ ይንቀሳቀስ፣ ከንፈሮቻችሁ ይንቀሳቀሱ፣ ምላሶቻችን ይንቀሳቀስ፣ ይንቀሳቀስ በኢየሱስ ስም። አንዳንዴ የጸሎት direction ኣችንን ለወጥ ማድረግ አለብን።
ይንቀሳቀስ በኢየሱስ ስም። ከእያንዳንዳችሁ አፍ ቃል ይውጣ። ከእያንዳንዳችሁ አፍ ቃል ይውጣ። ከእያንዳንዳችሁ አፍ ቃል ይውጣ። ታች ያላችሁትን ይረብሻል ብዬ እንጂ guest ላይ ያለው ሰው ማን እንደሚናገር ማን እንደማይናገር ለማወቅ አንዴ ማይካችሁን ክፈቱ ልላችሁ ይችል ነበር። ቤቱ ይበጠበጣል እንጂ ግን አትክፈቱ። ለጌታ እስቲ ክፈቱለት። ለጌታ ማይካችሁን ክፈቱ። ይሄ mic አትክፈቱ፣ ያኛው mic ክፈቱለት። ጌታ ሆይ በሉት። ዛሬ እንድትነካኝ እፈልጋለሁ። ዛሬ እንድትነካኝ እፈልጋለሁ። ዛሬ ህይወቴ ላይ እጅህን እንድትጭን ጸልያለሁ እፈልጋለሁ። ዛሬ የህይወቴን ቁስል እንድትፈውስ እፈልጋለሁ። ዛሬ የህይወቴን ቁስል እንድትፈውስ እፈልጋለሁ። ዛሬ ነካ እንድታደርገኝ እፈልጋለሁ። ዛሬ ነካ እንድታደርገኝ እፈልጋለሁ። ዛሬ ነካ እንድታደርገኝ እፈልጋለሁ። ኦ የኔ ጌታ ኢየሱስ፣ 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 ንካን፣ ንካኝ የኔ አባት፣ ንካኝ የኔ ክብር፣ ንካኝ የኔ ክብር፣ ንካኝ የኔ ክብር፣ ንካኝ የኔ ክብር፣ ንካኝ የደማስቆ ጌታ። ደማስቆ ላይ ጳውሎስን ስትገናኘው አቤቱ ጨርቄን ማቄን ሳይል አገለገለ። የሕይወቱን ዘመን ሁሉ ፍቃድህን ፈጸመ። እግዚአብሔር አምላኬና አባቴ በልጅህ በኢየሱስ ክርስቶስ ስም፣ በልጅህ በኢየሱስ ክርስቶስ ስም የኔ አባት ንካኝ፣ የኔ ጌታ ንካኝ። ጌታ ሆይ፣ ጌታ ሆይ፣ የማድን ሳይሆን የምገድል እሆናለሁ። የማበረታ ሳይሆን የማደክም እሆናለሁ። የማዝል እሆናለሁ። ሰምታችሁ ታውቃላችሁ? አንድ ሰዎች የሚሉት አባባል አለ። ይሄ አዝግ ነው ይላሉ። አቤት አዝግ ነው የሚሉት ቃል ለሚያደክሙ ሰዎች የሚመጥን ቃል ነው። አዝግ ማለት ምን የሚያደክም ማለት ነው። በቃ ወይ ግማሹ በሳቅ ያደክማል፣ ግማሹ በወሬ ያደክማል፣ ግማሹ በንግግር ያደክማል፣ ግማሹ በሆነ ነገር። እኛ የምናደክም እንዳንሆን፣ አዝግ እንዳንሆን፣ የምናበረታ፣ የምናጸና፣ የምናቆም፣ መንገዱን የምናሳይ፣ የምንወግን እንድንሆን። ኦ አንዳንድ ሰዎች ጋር ኢየሱስ አይታይባቸውም። አድክም ናቸው፣ ያደክማሉ። ታውቃላችሁ፣ ከዚህ በፊት ተናግሬ ያውቃለሁ። በኬንያ ሀገር ያሉ ሯጮች ኢትዮጵያውያን በጣም ብርቱ እንደሆኑ orient ይደረጉና ስራቸው ማሸነፍ አይደለም ማድከም ነው። ስራቸው ማሸነፍ አይደለም፣ መሮጥ አይደለም፣ ማሊያ አንደኛ የወርቅ የብር ሜዳሊያ ማግኘት አይደለም። የብርና የወርቅ ሜዳሊያ የሚያገኙ ሰዎች እንዲያገኙ እንዳያገኙ የሚጥሩትን ሰዎችን ማድከም ነው። የማድከም አገልግሎት ለማድከም ስልጠና ይወስዳሉ። ለማድከም ሜዳ ይገባሉ። ለማድከም ይሮጣሉ። ስራቸው ማድከም ነው። ሳይደክሙ ማድከም ነው። ደክሞ ማድከም ነው። ኦ የኔ አባት፣ ኦ የኔ ክብር፣ ኦ የኔ አባት፣ ኦ የኔ አባት፣ ኦ የኔ አባት፣ በኢየሱስ ስም የኔ አባት አድክም፣ በስብከት ማደክም፣ በጸሎት ማደክም፣ በትንቢት ማደክም፣ በዝማሬ ማደክም፣ በንግግር ማደክም፣ እማደክም እንዳልሆን፣ የማደክም እንዳልሆን፣ አድክም እንዳልሆን በኢየሱስ ስም በአገልግሎታችን የምናደክም እንዳንሆን፣ የምናደክም እንዳንሆን፣ በርትተን የምናበረታ፣ አይዞ የምንል። ሃሌሉያ።
የኔ ጌታ ኢየሱስ ስሙ ይባረክ። አንድ ነገር ልንገራችሁ። ኦርፋን ምን ሆነች? በእምነት ጉዳይ ደከመች። ኦርፋንን ማያቅ ሰው እኮ ይኖራል እዚህ ጊዜ። ኦርፋን ምን አለች? እረ እኔ ከአንቺ ጋር ሄጄ አልሞትም። እረ እኔ ከአንቺ ጋር ወደ እስራኤል ሀገር ተመልሼ አልራብም፣ አልጠማም፣ መቀበሪያም አልጣም፣ ማጣት አልፈልግም፣ እኔ አልሄድም አለች። ደከመች፣ አደከመቻት። ደከመችና አደከመቻት። በእምነቷ ደከመችና አደከመቻት። የተስፋ መቁረጥ ስብከት ሰበከች ኑኃሚንን የሙጥኝ ማለት ሲገባት፣ ኧረ ብሞትም እሞታለሁ፣ ኧረ ብድንም እድናለሁ፣ ኧረ ብተርፍም እተርፋለሁ ማለት ሲገባት፣ ኧረ እኔ አለች። ኦ የኔ ጌታ ኢየሱስ፣ ደከመች። የሚደክም ሰው የሚያደክም ነው የሚሆነው። የሚደክም ሰው የሚያደክም ነው የሚሆነው። የበረታ ሰው ግን ያበረታል። ተስፋ መቁረጥ ስብከት ሰብካ ተለየቻት፣ ተለየቻት። እንደነዛ እንደ አስሮቹ ኧረ አንገባም፣ ይበሉናል፣ እንደ እንጀራ ነው የሚያደርጉን፣ እንደ አንበጣ ነው በፊታቸው የምንሆነው አሉ። ለምን ደክመዋላ? Faith, there is no faith, there is no faith. Faith የለም ልባቸው ላይ፣ እምነት የሚባል ነገር የለም። ደክመው የሚያደክሙ ናቸዋ። ሩት ግን ምን አለች? ተጠጋቻት ይላል። ያቺ ስማ ተለየቻት። ሩት ግን ተጠጋቻት። ሩት ተጠጋች፣ ተጠጋች። ሩት ተጠጋች፣ ተጠጋቻት። አምላክሽ አምላኬ ነው፣ ሕዝብሽ ሕዝቤ ነው አለቻት። My God፣ ምን አይነት ነገር ነው? ምን አይነት፣ ብትሞቺ እሞታለሁ፣ ብትኖሪ እኖራለሁ እንጂ በሕያው ነፍስ እምላለሁ አልለየሽም አለቻት። My God፣ በሕያው ነፍስ እምላለሁ አልለየሽም አለቻት። በሕያው ነፍስ እምላለሁ፣ በሕያው ነፍሴ እምላለሁ አልለየሽም። ብትሞቺም እሞታለሁ፣ በሕይወት ብትኖሪ እኖራለሁ። አንቺ ነሽ የኔ ዕጣ ፈንታ፣ አንቺ ነሽ የኔ መመኪያ፣ አንቺ ነሽ አለቻት። ዛሬ ስሞ ከመለየት፣ ዛሬ ስሞ ከመለየት መጣበቅ፣ ተስፋ ቆርጣ ተስፋ አስቆርጣ ምን አደረገች? ተለየቻት። ሩት ግን ተጠጋቻት። ሩት ግን ተከተለቻት። ስትከተል ጥግ ጥጉን አይደለም፣ ስትከተል ከርቀት ከርቀት አይደለም። አንዳንድ ሰዎች ኢየሱስን ሲከተሉ ከርቀት ከርቀት ነው። እንደ ኤማሁስ መንገደኞች ከርቀት ከርቀት ነው የሚከተሉት። ከርቀት ከርቀት፣ ከርቀት ከርቀት ነው የሚከተሉት። አይገርማችሁ? ኤማሁስ መንገደኞችን አይታችኋል? በቃልና በስራ ብርቱ ነበረ እያሉ ከርቀት ከርቀት ከመከተል ተጠግተን እንከተል፣ አይተነው እንከተል። Do you know that? የመጨረሻ ትልቅ ልዩነት በሰውና በሰው መካከል ምንድን ነው ካላችሁኝ፣ ኢየሱስን ያየ፣ ኢየሱስን የሰማ፣ ኢየሱስን የቀመሰ ሰው ተጠግቶ ይከተላል። ኢየሱስን ያላየ፣ ኢየሱስን ያልሰማ፣ ኢየሱስን በሕይወቱ ያላየ ሰው ከርቀት ከርቀት፣ ከርቀት ከርቀት። እኔ በጣም የምወዳት ቃል አለች። መቼስ maal godhan እያሉ፣ በቃ ምን ይደረጋል እያሉ ከርቀት ያስታውቃሉ። ገመምተኞች ናቸው ያስታውቃሉ። ደካሞች በቃ ናቸው ያስታውቃሉ። ታካቾች ናቸው ያስታውቃሉ። አዝግ ናቸው ያስታውቃሉ። አድክሞች ናቸው። በኢየሱስ ስም ዛሬ ኮቴያችሁ ይጠጋ። ኮቴያችሁን ብድግ አረኩኝ። ኮቴያችሁን ከረግረግ ጭቃ ውስጥ አወጣሁኝ። ኮቴያችሁን ከኃጢአት መንጠቆ አወጣሁኝ። ኦ አሜን እያላችሁ ተባበሩ። ዛሬ እስቲ ዛሬ አሜን እያላችሁ ተባበሩ። ኮቴያችሁን ይህ አንዳንድ ታውቃላችሁ፣ በሚስማር የተመታ ነገር አይላቀቅም። አንዳንድ ሚስማር ለመምታት ስትፈልጉት ይጣመማል። አንዳንድ ሚስማር ከመታ በኋላ፣ ከተመታ በኋላ አጣብቂኝ አጣብቆ አያለቅም ይላል። ልክ እንደዚሁ እግራችሁን ያጣበቀ ነገር፣ እግራችሁን ያጣበቀ ነገር በኢየሱስ ክርስቶስ ስም እግራችሁን ጥብቅ ያደረገ፣ እግራችሁን ያጣበቀ ነገር ልትንቀሳቀሱ ስትፈልጉ፣ ልትራመዱ ስትፈልጉ፣ ልታገለግሉ ስትፈልጉ፣ ልትለቀቁ ስትፈልጉ አትለቀቂም እያለ፣ አትለቀቅም እያለ እግራችሁን የነከሰ፣ የእግራችሁን ሰኮና የነከሰ በጌታ በኢየሱስ ስም ዛሬ ይልቀቅ። ዛሬ ተለቀቃችሁ እናንተ። ዛሬ ተለቀቃችሁ እናንተ። ዛሬ ክብሩ መጣች እናንተ። ዛሬ ኃይሉ መጣች እናንተ። ድንገት ነው በቃ የምትወጡት። ድንገት ድንገት ተገንዛችሁ ከታሰራችሁበት፣ ታስራችሁ ከተገነዛችሁበት፣ ጨለማ ከሆነባችሁ፣ በር ከውስጥ ከውጭ ከተዘጋባችሁ ዛሬም ወጣችሁ በኢየሱስ ስም። ዛሬ አወጣኋችሁ በኢየሱስ ስም። አንድም ሰው ሳይቀር አስወጣሁኝ። አንድም ሰው ሳይቀር ነው የምላችሁ። አንድም ሰው ከሩቅ እንኳን ሆኖ ከውጭ ሆኖ እንኳን የሚያይን ሰው ሳይቀር በጌታ በኢየሱስ ስም አወጣኋችሁ። በናዝሬቱ በኢየሱስ ስም አወጣኋችሁ። በናዝሬቱ በጌታ በኢየሱስ ስም አወጣኋችሁ። በናዝሬቱ በጌታ በኢየሱስ ስም አወጣኋችሁ። በናዝሬቱ በኢየሱስ ክርስቶስ ስም አወጣኋችሁ። ውጡ በኢየሱስ ስም፣ ውጡ በኢየሱስ ስም። እግራችሁ ይውጣ። ዛሬ እግራችሁን አወጣሁኝ። ዛሬ እግራችሁን አወጣው። ዛሬ እግራችሁን አወጣው። ዛሬ መንፈሳችሁን አወጣው። ዛሬ ዓይናችሁን አወጣው። ዛሬ የናንተ የሆነውን ነገር አወጣውኝ። ዛሬ የናንተ የሆነውን ነገር አወጣው። የናንተ ነገር ይውጣ። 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 በኢየሱስ ስም ይውጣ። ዛሬ ውጡ፣ ውጡ። ደክማችሁ የምታደክሙ ሳትሆኑ፣ ዝላችሁ የምታዝሉ ሳትሆኑ፣ የሆነ ሬት ሬት የሚል ወንጌል የምትሰብኩ ሳትሆኑ፣ ሬት ሬት የሆነ ጸሎት የምትጸልዩ ሳትሆኑ፣ ሬት ሬት የሚል ዝማሬ የምትዘምሩ ሳትሆኑ፣ ሬት ሬት የሚል ምስክርነት የምትሰጡ ሳትሆኑ፣ ሬት ሬት የሚል ቅድስና ውሻ በጨው ማትቀምሰውን ቅድስና የምትኖሩ ሳትሆኑ፣ ንጥል ብላችሁ ተለይታችሁለት ኢየሱስ ኢየሱስን የሚያውድ፣ ኢየሱስ ኢየሱስን የሚሸት፣ ኢየሱስ ኢየሱስን የሚል፣ ኦ የኔ ክብር፣ ኦ ዛሬ ጌታ መጣ። ኦ ዛሬ ጌታ መጣ። ኦ ዛሬ ጌታ መጣ። ኦ ዛሬ መጣ። ኦ ጌታ ዛሬ መጣ። ኦ ጌታ ዛሬ መጣ። ኦ ጌታ ዛሬ መጣ። ታያላችሁ፣ አፋችሁ ይፈጥናል፣ ምላሳችሁ ይፈታል፣ ከንፈራችሁ ይንቀሳቀሳል፣ ገጽታችሁ ይቀየራል፣ ንግግራችሁ ይቀየራል፣ ስብከታችሁ ይቀየራል። እሳት ልሳችሁ እሳት ነው የምትጎርሱት። የፊታችሁ ገጽታ ይቀየራል፣ ንግግር ይቀየራል፣ እርምጃ ይቀየራል። እሱ ሲነካችሁ እንደ ሌላ ሰው ነው የምትሆኑት። በጌታዬ በኢየሱስ ክርስቶስ ስም ፈቀቅ አርጋቸው ጌታ ሆይ፣ ፈቀቅ አርጋቸው ጌታ ሆይ፣ ፈቀቅ። ያንተ ወንጌል እንደዚህ መረገጫ ሆኖ፣ ያንተ ወንጌል እንደዚህ መሰደቢያ ሆኖ፣ በእኛ ምክንያት እየተሰደበ፣ በእኛ ምክንያት ቀኑን ሙሉ በእኛ በኢየሱስ ስምና ስልጣን። ወይኔ የኔ ጌታ፣ ወይኔ የኔ ጌታ፣ እኔ የተጠራሁለት ወንጌል፣ እኔ የተጠራሁለት ወንጌል፣ እኔን ከአመድ ከትቢያ ያነሳኝ ወንጌል፣ የኔን ታሪክ የቀየረ ወንጌል፣ የኔን መዓዛ የቀየረ ወንጌል፣ የኔን ጠረን የቀየረ ወንጌል። ኦ የኔ ክብር፣ ኦ የኔ ክብር፣ በማንም እንዴት ይሰደባል? ማንም እንዴት አፉን ይጠርጋል? የእንትና ልጅ ተብሎ እንደሚሰደበው እንትና የወለደው ልጅ፣ የእንትና ልጅ፣ የሴት ልጅ ተብሎ እንደሚሰደበው፣ የእንትና አባት ተብሎ እንደሚሰደበው በጌታዬ በኢየሱስ ክርስቶስም የኔ አባት አትሰደብ። ጻፉልኝ፣ የኔ አባት አትሰደብ በሉ። የኔ አባት በእኔ ምክንያት አትሰደብ። የኔ አባት ለዚህ መድኃኒቱ ደሙ ነው። ለዚህ መድኃኒቱ ጸጋው ነው። ዛሬ እግዚአብሔር እኮ ታውቃላችሁ ነገረኛ አይደለም እኮ የኔ አባት፣ ነገር አይበላም እኮ የኔ አባት። ቀንና ማታ ነገር አያኝክም፣ ነገር አያሰላስልም እኮ። ፈቶ ይለቃል፣ ፈቶ ያቆማል፣ ፈቶ ይለቃል፣ ፈቶ ያቆማል። እውነቴን ነው የምላችሁ። የኔ አባት ነገረኛ አይደለም። እኔ ነገረኛ ነኝ፣ እናንተ ነገረኛ ናችሁ። እግዚአብሔር ግን ነገረኛ አይደለም፣ ሰበበኛ አይደለም። ሰበብ ፈልጎ የሚጥልሽ፣ ሰበብ ፈልጎ የሚጥልህ አይደለም። የእኛ አምላክ ነገረኛ አምላክ አይደለም። በቃ ብድግ። ለምን ሰዎች የሚያዩበት angle ና እግዚአብሔር የሚያይበት angle ይለያያል። እግዚአብሔር ማንሳትን፣ እግዚአብሔር ማቆምን፣ እግዚአብሔር ገንዘብ ማድረግን ዛሬ ያነሳችኋል። አይተፋችሁም፣ አይጥላችሁም፣ አይተዋችሁም። ኦ አይተፋችሁም። ከአፌ ልተፋ ነው እንደተባለው አይሆንባችሁም። አይተፋችሁም፣ አይጥላችሁም፣ መሳቂያ አያረጋችሁም፣ መሳለቂያ አያረጋችሁም። ኦ የኔ አባት፣ ኦ የኔ አባት፣ እለምናለሁ የኔ ጌታ፣ እለምናለሁ የኔ ጌታ፣ revive አድርጋቸው የኔ ጌታ፣ revive። ሰው የሚጸልየውን ያህል ነው። I tell you፣ ደክማችሁ የምታደክሙኝ ነው የምትሆኑት። እዚህ የሚጸልየውን ያህል ነው ሰው የሚሆነው። ሰው የሚጸልየውን ያህል ነው። ከሚጸልየው በታችና በላይ መሆን አይችልም። የሚጸልያትን ከአፉ የምትወጣዋን ያችን ቁጥ ቁጥ ጸሎት ነው የሚያህለው። ታውቃላችሁ፣ አንዳንድ ሰዎች ያምራሉ፣ ተክለ ሰውነታቸው አቤት! አፋችሁን ክፈቱና ተናገሩ ሲባሉ ሲከፈት አፋቸው ድሃ ነው፣ አፋቸው ምስኪን ነው፣ አፋቸው በቃ ቃላት የለውም። No፣ እንደሱ አይደለም። አሁን ግን እግዚአብሔር እናንተን ከአፋችሁ በሚወጣው ቃል ነው የሚፈውሳችሁ። ከአፋችሁ በሚወጣው ቃል ነው የሚዳስሳችሁ። እሰይ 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 እሰይ! ዛሬ ተነካችሁ፣ በእውነት ዛሬ ተነካችሁ። በቃ ልጆቼ ተራቡኝ ብሎ አያችሁ። ልጆቼ ተጠሙኝ ብሎ አያቸው። ለምን አንድ ያልመጣላቸውም? ለምን? ቆይ አንድ ቲክቶኩ affirm አድርጊ እያለኝ ነው በዚህ ሰዓት ዛሬ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኢየሱስ የኔ አባት ሃሌሉያ፣ የኔ ክብር ሃሌሉያ፣ የኔ ግርማ ሃሌሉያ፣ የኔ ሞገስ ሃሌሉያ፣ ሃሌሉያ፣ የኔ አባት፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ እጅ ልጆችን ትንካ፣ እጅ ልጆችን ትንካ። እሳት ውስጥ ግቡ በኢየሱስ ስም። በመንፈስ ቅዱስ ክብር ውስጥ ግቡ በኢየሱስ ስም። መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል ወደ እናንተ አልመጣሁም ተብሎ እንደተጻፈ፣ መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል ወደ እናንተ አልመጣሁም ተብሎ እንደተጻፈ፣ መንፈስንና ኃይልን የሚገልጥ ቃል፣ መንፈስንና ኃይልን የሚገልጥ ቃል፣ መንፈስንና ኃይልን የሚገልጥ ቃል። እሳት ይውረድ የኔ ጌታ፣ እሳት ይውደቅ የኔ ጌታ። እባክህን እሳት ይውደቅ። እባክህን መሬት ላይ ጠብ አይበል የአፌ ቃል። እባክህን የኔ ጸሎት ጠብ አይበል። የኤልያስ አምላክ፣ የኤልያስ አምላክ፣ እሳት አላስፈላጊ የሆነ ነገር ከህይወታችን የሚበላ፣ ከህሊናችን የሚበላ፣ ከምላሳችን የሚበላ፣ ከመንገዳችን የሚበላ፣ ከዘመናችን የሚበላ። መጽሐፍ ቅዱስም እንደሚል ታውቃላችሁ፣ ቶሎ የሚከበንን ኃጢአትን ይላል። ቶሎ የሚከበን ኃጢአት አስወግደን በኢየሱስ ስም ይወገድ። ከህሊናዬ ይወገድ ብላችሁ ጻፉ። ኃጢአት ከህሊናዬ ይወገድ ብላችሁ ጻፉ። ኃጢአት ከህሊናዬ ይወገድ።
ኃጢአት ከህሊናዬ ይወገድ። ኃጢአት ከህሊናዬ ይወገድ። ክብር ለእግዚአብሔር ይሁን። ኃጢአት ከህሊናዬ ይወገድ። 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 በኢየሱስ ስም ይወገድ። በኢየሱስ ስም ይወገድ። በኢየሱስ ስም ይወገድ። ኃጢአት ከህሊናዬ ይወገድ። ኃጢአት በኢየሱስ ስም ከህሊናዬ ይወገድ። ኃጢአት ከህሊናዬ ይወገድ። ኃጢአት ከህሊናዬ ይወገድ። ኃጢአት ከህሊናዬ ይወገድ። ኃጢአት ከህሊናዬ ይወገድ። በኢየሱስ ስም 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 ከህሊናችን ይወገድ። ከህሊናችን ይወገድ። ህሊናችን ይታጠብ። ህሊናዬ ይታጠብ። ህሊናዬ ይታጠብ። ህሊናዬ ይታጠብ። ጌታ ሆይ፣ መጽሐፍ ቅዱስ እንደሚናገር እግዚአብሔር ምላሳችንን እንደ ፈጣን ጸሐፊ ብዕር ነው የሚያደርገው። ምላሳችንን፣ ህይወታችንን እንደ ፈጣን ጸሐፊ ብዕር ነው የሚያደርገው። ፈልጋላችሁ እንደሱ ዛሬ ያደርጋል። ትፈልጋላችሁ ዛሬ? ምን ቀምሳ ነው ይሉ ነበር ጌታን ስንቀበል። ምን ቀምሳ ነው እሷ? ምን አቅምሰዋት ነው እንደዚህ የሆነችው? ያቺ ዲዳ የነበረች፣ ያቺ መናገር ማችል የነበረች በኢየሱስ ስም። እኔ ይገርመኛል። አረብ ሀገር አንዳንድ እህቶች ጋር አብረን በዋትሳፕ እንጸልይ ነበር እና በቃ እዛ ሰው ቤት ዕቃ እያንኮሻኮሹ፣ እዛ ማድ ቤት ውስጥ ዕቃ እያንኮሻኮሹ እሳት ነው የሚያወርዱት እኮ። እሳት እሳት ሲወርድባቸው ወይኔ ወይኔ ወይኔ፣ እኔ እኮ ሙሉ ጊዜን ሰጥቼ እጅ እግሬን ሰጥቼ እንደደረቀ እንጨት እንደማይነድ እንጨት ሁኜ ቁጭ ብዬ እነሱ አረብ ሀገር ሰው ቤት በአንድ እግር ቆመው እየሰሩ፣ እንቅልፍ አጥተው እየሰሩ፣ እነሱ በመንፈስ እሳት ሲነዱ፣ እሳት እኔ ላይ ሲልኩብኝ፣ እኔ ግን እንደማይነድ እንጨት፣ እሳት እንደማይነካው እንጨት ታውቃላችኋል። ጭስ ነው የሚለቀው አንዳንድ እንጨት፣ በቃ እሳቱን ነው የሚያጠፋው አንዳንድ እንጨት። እንደሱ አንሆንም ዛሬ፣ እንደሱ አንሆንም፣ እንደሱ አንሆንም። ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ ያለ ጌታ፣ ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ። ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ። ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ፣ አፈሳለሁ፣ አፈሳለሁ። በኢየሱስ ስም አፈሳለሁ። ያፈሳል ጌታ፣ ያፈሳል ጌታ፣ ዛሬ ያፈሳል ጌታ። ይፍሰስ፣ ግድ የላችሁም። እግዚአብሔር የተቀባ ሰው የዛ የተቀባ ሰው ጥገኛ አይደለም። እግዚአብሔር የተቀባ አምላክ ስለሆነ፣ እግዚአብሔር ቅባት ያለው አምላክ ስለሆነ በቃ ያፈሳል እንጂ ወይን እንትና ቢኖር ኖሮ በሱ በኩል አይልም። ወይ እንትና እጅ ቢኖር ኖሮ፣ ወይ እንትና ዘይት ቢኖር ኖሮ፣ ወይኔ የእንትና እግር ቢኖር ኖሮ በዛ አልፋለሁ፣ የእንትና ልብስ ቢኖር ኖሮ፣ የእንትና ፎጣ ቢኖር ኖሮ አይልም። ምን እንደሚያደርግ ታውቃላችሁ? ምን እንደሚያደርግ ታውቃላችሁ? ያልፋል። ምን እንደሚያደርግ ታውቃላችሁ? ያልፋል። ታያላችሁ፣ ነገ ታያላችሁ፣ እቺ ቀን ታያላችሁ። ይቺ ቀን፣ እቺ ቀን አትረሳም በሕይወታችሁ። እቺ ቀን አዲስ ቀን ነች በሕይወታችሁ። ይቺ ቀን አዲስ ቀን ነች በሕይወታችሁ። በኢየሱስ ስም አዲስ ቀን ሆነች። በኢየሱስ ስም አዲስ ቀን ሆነች። በኢየሱስ ስም በእምነት ተናገርኩባችሁ። አዲስ ቀን ሆነች። አዲስ ሕይወት፣ አዲስ ሕይወት። የዛሬ 32 ዓመት ጌታ ኢየሱስን እንደ ግል አዳኝና ጌታ አድርጌ ከመቀበሌ በፊት አንድ tract ተሰጠኝ። Tract ኡን ሳየው ምን እንደሚል ታውቃላችሁ? አዲስ ህይወት ይላል። አዲስ ህይወት ይስጣችሁ ዛሬ። አዲስ ህይወት ዛሬ ይስጣችሁ። አዲስ ህይወት። እዚህ ቤት ደርቃችሁ አትወጡም። እዚህ ቤት ጠውልጋችሁ አትወጡም። አዲስ ህይወት እግዚአብሔር አዲስ ህይወት በሉ፣ ግድ የላችሁ ያያችኋል። አዲስ ህይወት ይሰጣችኋል። አዲስ ህይወት፣ አዲስ ህይወት። ሃሌሉያ! ማን ነው እየተቀጣጠለ ያለው ይሆን? ማን ነው በክብሩ የተነካ ይሆን? እኔ አላይም እንጂ እኮ አንዳንዱ በተንበረከከበት ሸክድ እየሆነ ነው። አንዳንዱ ሰው በተንበረከከበት፣ አንዳንዱ ሰው በተቀመጠበት፣ አንዳንዱ ሰው እየነዳ ባለበት፣ አንዳንዱ ሰው እየቆመ ባለበት፣ አንዳንዱ ሰው እየተቀመጠ ባለበት፣ አንዳንዱ ሰው፣ ሃሌሉያ! ኢየሱስ የኔ ክብር፣ ኢየሱስ የኔ አባት፣ ኃይል ይለፍ ይለፍ። የማይጠቅም ሰው የለም። አይጠቅመኝም የምትል ሰው የለም። ጌታ ሆይ፣ የሚወለዱ ልጆች ሁሉ እኩል አይጠቅሙም። አንዳንዴ ባል አይጠቅምም። አንዳንዴ ሚስት አትጠቅምም። እግዚአብሔር አንዳንዴ ጓደኛ አይጠቅምም። አንዳንዴ ዘመድ አይጠቅምም። አንዳንዴ አክስት አጎት አይጠቅሙም። አንዳንዴ ወንድም እህት አይጠቅሙም። አንተ ጋር ግን የማይጠቅም ሰው የለም። የማይጠቅም ሰው የለም። ሃሌሉያ። ማንም ከነዚህ ቢያነጻ፣ ማንም ከነዚህ ራሱን ቢያነጻ የተቀደሰ፣ ለጌታው የሚጠቅም፣ የተባረከ የክብር ዕቃ ይሆናል ተብሎ ተጽፏል። ትላንትና እየተናገርኩ ነበር Bible school ላይ። የክብር ዕቃ መሆን አትፈልጉም? የክብር ዕቃ። አንድ ቤት ውስጥ ሁለት አይነት ዕቃ አለ። የክብር ዕቃ አለ፣ የውርደት ዕቃ አለ። በኢየሱስ ስም የክብር ዕቃ ጻፉልኝ፣ ጻፉልኝ። ዛሬ አለቃችሁም። ዛሬ እጃችሁ ፈጣን ጸሐፊ ይሁን። የክብር ዕቃ፣ የክብር ዕቃ አድርገኝ፣ የክብር ዕቃ አድርገኝ በሉ። የክብር ዕቃ አድርገኝ፣ የክብር ዕቃ አድርገኝ። አቤት የ comment ብዛት ዛሬ! የክብር ዕቃ አድርገኝ፣ የክብር ዕቃ አድርገኝ። ጢሞቴዎስ ላይ እኮ ነው ጳውሎስ። ጢሞቴዎስ ማለት የእግዚአብሔር ክብር ማለት ነው። ጢሞቴዎስ ማለት የእግዚአብሔር ክብር ማለት ነው። ቲሞ፣ ቲሞ፣ ቲሞቲ፣ ቲሞቲ ማለት የእግዚአብሔር ክብር ማለት ነው። የክብር ዕቃ ሁኙ፣ የክብር ዕቃ ሁኚ፣ የክብር ዕቃ ሁን፣ የክብር ዕቃ ሁን። አንዳንዴ ያደክማሉ ሰዎች። በመሪነት ተቀምጠው ያደክማሉ። በጸሎት ስፍራ ተቀምጠው ያደክማሉ። በዝማሬ ቦታ ተቀምጠው ያደክማሉ። በጸሎት ቦታ ተቀምጠው ያደክማሉ። በመስተንግዶ ቦታ ተቀምጠው አድክም የሆኑ ሰዎች አሉ፣ ደክመው የሚያደክሙ። ዛሬ ግን የክብር ዕቃዎች ነው የምትሆኑት። የክብር ዕቃ። እንኳን መጣች፣ መጣች እኮ ይባላል። መጣች እኮ ሰው፣ እሷ ስትመጣ atmosphere ይቀየራል። አንዳንድ ሰዎችን ስታዩቸው ደስ ይላችኋል። እኔ ልንገራችሁ፣ አንዳንድ ሰዎችን እኔ ሳያቸው ደስ ይለኛል። አንዳንድ ሰዎችን በስልክ ሳወራቸው ደስ ይለኛል። በስልክ ሳወራቸው፣ በእውነት ነው የምነግራችሁ። በስልክ እጭ አላነሳም የሚለው ስልክ እኮ አለ። ጀሞ ጀመረው ጀመረው የሚባሉ ሰዎች እኮ አሉ። ሊጀምራት እኮ ነው ደግሞ ሊጨቀጭቀኝ እኮ። እጭ አላያችሁም? አጠገብ ሰው ፊት አጠገብ ይህን ስልክ አላነሳም። ስልክ እኮ የሚነሳ ስልክ አለ። በጉጉት በጉጉት አቋርጣችሁ ሌላውን እያወራችሁ ስልኩ ሲገባ አቋርጣችሁ ያኛው የምታነሱበት ጊዜ የለም። ይሄ urgent ነው የምትሉት የለም። ይሄ መነሳት አለበት የምትሉት የለም። ስታወሯቸው ደስ የሚሏችሁ ሰዎች የሉም። በቃ አላነሳም ይሄን ስልክ፣ ዝም ብሎ ነው እባክህ፣ በኋላ እደውላለሁ። ዝም ብሎ እኮ ነው፣ በኋላ እናገረዋለሁ። በኋላ እኮ አታን ደግሞ አንዳንድ ጊዜ ሰው ሲደውል ታነሱትና እሺ በኋላ እደውልልሃለሁ፣ ይቅርታ ትንሽ ቆይቼ ትላላችሁ። አትደውሉም። ቶሎ ለመሰናበት ስትፈልጉ በኋላ እደውልልሃለሁ ትሉና መቼውም አትደውሉ። እንኳን ልትደውሉለት ቢደውልላችሁ አታነሱም። በኋላ እደውላለሁ አላልኩህም እንዴ ነው የምትሉት። ለምን አትፈልጉትም? አትፈልጉትም። እንደዚህ አይነት ሰዎች አትሁኑ። እንደዚህ አይነት ሰዎች አትባሉ በኢየሱስ ስም። Jesus, Jesus። እንደዚህ አይነት ሰው አትባሉ። እንደዚህ አይነት ሰው አትባሉ በኢየሱስ ስም። ስትታዩ ደግሞ መጣ፣ ስትታዩ ደግሞ መጣች የምትባሉ ሰዎች አትሁኑ። የዛሬ ጸሎት ታያላችሁ ምን እንደሚያደርጋችሁ። የዛሬ ጸሎት ታያላችሁ። ከእግዚአብሔር ዘንድ የሆነ ጸሎት ነውና፣ ከእግዚአብሔር ዘንድ የሆነ ጸሎት ነውና የዛሬ ጸሎት ታያላችሁ።
እልፍ ነው የሚያደርጋችሁ። እልፍ ነው የሚያደርጋችሁ። እልፍ ደግሞ መጣች የምትባሉ አይነት ሰዎች አትሆኑም። ቤተሰብ መካከል እንኳን አንዳንድ ጊዜ የማትወደዱ ከሆነ ስትገቡ ደግሞ መጣች ይባላል። ከበር ታይቶ ማን ነው የሚገባው? ማን ነው የሚያንኳኳው? ደግሞ መጣ፣ ደግሞ መጣች። በኢየሱስም አትባሉም። ከዚህ በኋላ ሞገስ በእናንተ ላይ ይቀመጣል። ደግሞ መጣች እጭ ደግሞ ባላያት ሰርግ ቦታ ላይ ባላያችሁ የምትባሉ ሰዎች አትሆኑም። ለቅሶ ቤት ባላያት ባላየው የምትባሉ ሰዎች አትሆኑም። እግዚአብሔር በሞገስ ይቀባችኋል። በሞገስ ይቀባችኋል። በሞገስ ይቀባችኋል። ሞገስ በቁልምጫ ተጠርታችሁ የማትጠገቡ። እኔም ስለ ራሴ ነው የምጸልየው። ስለ እናንተ መስሏችሁ ነው? እናንተ ከእኔ ጋር አሜን በሉ። እኔ ስጸልይ ለራሴ እናንተም አሜን እያላችሁ ከእኔ ጋር ተባብራችሁ ጸልዩ። እኔ አሁን በጸሎት እየመራኋችሁ አይደለም፣ እንደ ሌላ ቀን ሌሎች guest ላይ ተራ በተራ እንደምንጸልየው አይደለም። አሁን ሁላችንም ራሳችን በጸሎት እየመራን ነው። ራሳችንን በጸሎት እየመራን ነው። ሁላችንም ማለት ነው። ሁላችንም ራሳችን በጸሎት እየመራን ስለሆነ ጸልዩ። እናንተም ከኔ ጋር አብራችሁ ጸልዩ ከኔ ጋር። በጣም የሚገርም በሰው ጸሎት ነው የሚኖረው። ጸጥ ተብሎ ብቻ በሰው ጸሎት ኧረ የትም አትደርሱም፣ አትዘልቁም። የሚጸልይ ሰው እንኳን ለእናንተ ራሱ ደክሞታል፣ ራሱ ዝሎታል። በቃ ምን ላድርግ እድል ተሰጥቶኝ ነው እንጂ እኔ እኮ እያለ በቃ ዙሪያውን ሲሽከረከር ነው የሚውለው። ለምን ጠፍቶበታል? ለምን ደክሞአላ እንዴ? ለራሱ የማይሆን ሰው ለሰው ይሆናል እንዴ? ሁላችሁም ለራሳችሁ ጸልዩ። ሁላችሁም ለራሳችሁ ጸልዩ። ሁላችሁም ለራሳችሁ ጸልዩ። ሁላችሁም ለራሳችሁ ጸልዩ። ራሳችሁን አንጹ። ራሳችሁን አንጹ። ነህምያ ምንድን ነው ያለው? ለራሳችሁና ለቤተሰቦቻችሁ፣ ለልጆቻችሁ፣ ለሚስቶቻችሁ ተዋጉ አይደል ያለው? ሁላችንም መዋጋት አለብን። ሁላችንም መዋጋት አለብን። ሁላችንም ለራሳችን መዋጋት አለብን። ሰልፍ ልንወጣ ይገባል። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ማደሪያው ለዘላለም እሳት ነው ዛሬ የሚሆነው በቤታችሁ። እሳት በሳሎናችሁ ይሆናል። እሳት በስራ ቦታችሁ፣ ልክ ደመና ሰማይ ላይ እንደሚያጠላ ጥላ ከእናንተ ኋላ እንደሚከተላችሁ አንዳንዴ እንደሚቀድማችሁ የእግዚአብሔር ሕልውና ከእናንተ ጋር ይሆናል። የእግዚአብሔር ሕልውና ከእናንተ ጋር ይሆናል። የእግዚአብሔር እጅ ከእናንተ ጋር ይሆናል። የእግዚአብሔር ጣት ከእናንተ ጋር ይሆናል። በቃ አሁን ደከማችሁ የሚባል ነገር በቃ። አንድ እህት አለች፣ እኔ በጣም የማውቃት፣ እዚህ platform ላይ ራሱ ሰሞኑን መምጣት ጀምራለች እና የሚገርማችሁ ነገር ስትነግረኝ እናትና አባቴ ገና ሕፃናቶች ሆነን ሳለን እግራችን ላይ ማን ጫማችንን ባልና ሚስቶች ሲንበረከኩ የልጆቻቸውን ጫማ ደርድረው ጫማቸው ላይ እግራቸውን እየጫኑ ይጸልያሉ አለች። ጫማችን ላይ እግሮቻቸውን እየጫኑ ይጸልያሉ። በዛን ጊዜ ሆዳችን ላይ ገና ሕፃናቶች ሆነን ሳለን ሆዳችን ላይ እጃቸውን ጭነው ይጸልያሉ። ሲጸልዩ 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 በቃ አሁን እኛ መድከም አልቻልንም አለች። እግራችን እርኩሰት አይረግጥም አለች። አመፃ አይረግጥም አለች። ያው የሞኝነት ጸሎት ነው እናቶች እህቶች፣ የሞኝነት ጸሎት እኮ ነው። በቃ እናንተ እኮ አፋችሁ እንኳን አማርኛ አስተካክላችሁ አንድ ጥቅስ እንኳን አስተካክላችሁ መናገር አትችሉም። ግን ለእግዚአብሔር የምትነግሯት ነገር ወይ ጉድ ትሰራለች። ያቺን ይሰማል እሱ ይወዳል። ክሽን ያለ የሰው ቃል ሳይሆን በቃ በስነ መለኮት የረቀቀ የስነ መለኮት ጸሎት አይደለም። እሱ ተራ ሰው ዝም ብሎ እንደምንም የሚናገረውን ቃል ይሰማል። ሃሌሉያ! ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ኢየሱስ ጌታ ነው። እኔን አንድ ጊዜ ጌታ እንደዚህ ተናገረኝ፣ እጭ ትላለህ አለኝ። በጣም ገረመኝ፣ ደነገጥኩኝ። እጄን በአፌ ላይ ጫንኩ። እንዴ እጭ ስል እንዴት ይሰማኛል አልኩት። በቃ ጌታን ይሰማል ያል እጭ ስትሉ ይሰማል እኮ ሰው፣ እፍ ስትሉ እኮ ይሰማል። አሃ ስትሉ ይሰማል። የሆነ ነገር ስትሉ እኮ ይሰማል። እግዚአብሔር አምላክ ነዋ። እሱ አምላክ እኮ ነው። ሁሉን አዋቂ እኮ ነው። ሁሉን እኮ አዋቂ እኮ ነው። ሁሉን እኮ አዋቂ እኮ ነው። የክብር ዕቃ አድርገኝ ስትሉ ይሰማችኋል። የክብር ዕቃ አድርገኝ፣ ለውጠኝ፣ ቀይረኝ ስትሉ የልቡ መሻት የሆነ ጸሎት ስለሆነ አገኘኋቸው ልጆቼ፣ የምፈልገውን ጸሎት አገኙ ዛሬ። እኔ የምፈልገውን ከነሱ ማድመጥ የምፈልገውን ጸሎት አገኙ ይላል። ወይኔ fast መሆን አትፈልጉ? Fast, so fast የምትባሉ አይነት ሰዎች መሆን አትፈልጋችሁም? Brilliant እንድትሆኑ። በጣም ክርስቲያን እኮ ደክሟል። ገና ገና ጴንጤ ሲሆን የሆነ አኪሩን ጣለ ይባላል። ታውቃላችሁ? ጣለ እኮ ራሱ ምንድን ነው ምናምን ይባላል። እንደሱ አትሆኑም። ጴንጤነት እንደሱ ያደርጋል እንዴ? ንቅት ነው የሚያደርገው። ንቅትክት ነው የሚያደርገው። ምን አቀመሷት ነው የሚባለው። ምን አቀመሰው? ብርድ አትፈሩም፣ ሐሩር አትፈሩም፣ ረሃብ አትፈሩም፣ ጥማት አትፈሩም፣ ቸነፈር አትፈሩም። ሐዘንተኛ መስላችሁ፣ ገመምተኛ መስላችሁ አትታዩም። እንደ ሌላ ሰው የሚለውጥ ክብር። ኢየሱስ ጌታ ነው። የማልወደው ነገር እሱ ነው። የሆነ ሐዘንተኛ መስሎ አንዳንድ ሰው የሞተ ፊት ነው። በቃ ፊቱ ራሱ የሞተ ነው፣ ያስታውቃል። ፊቱ ራሱ በቃ የሞተ ነው። በኢየሱስም የሞተ ፊት ከእናንተ ላይ ይነሳ። የሞተ ፊት ከእናንተ ላይ ይነሳ። የደከመ ፊት ከእናንተ ላይ ይነሳ። የዛለ ፊት ከእናንተ ላይ ይነሳ። የዛለ ቃል ከእናንተ ላይ ይነሳ። የደከመ ቃል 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 ይነሳ። እስቲ ካፋችሁ እንደዚህ በሉ፣ የደከመ ቃል ይነሳ። የሚያደክም ሰው ሲሰማው ያደክማል። ልክ ያቺ የዚያች ከተማ ውሃ ምን ነበረበት? መራራ ነበራል። መራራ ነበር። ሲጠጡት ሁሉ ምን ያደርግ ነበር? ያስጨነግፍ ነበረ። የሚያስጨነግፍ ነገር ከህይወታችሁ ላይ ይነሳ። የሚያስጨነግፍ ንግግር፣ የሚያስጨነግፍ ጸሎት፣ የሚያስጨነግፍ ስብከት፣ የሚያስጨነግፍ ነገር በኢየሱስ ስም ከህይወታችሁ ላይ ይነሳ። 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 ጠርጋለሁ። እንዴ ጸጋ እያለ፣ እንዴ ጸጋ እያለ፣ ጸጋ እያለ፣ እንዴት ጸጋ እያለ፣ እናንተ ጸጋ እያለ፣ ጸጋ እንዳለቀበት አምላክ እንዴት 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 አይሆንም? ጸጋ እያለ እናንተ ጸጋ እያለ እንዴት ይሆናል? ኧረ አይሆንም። በኢየሱስ ስም እኔ እያለውም አይሰደብም። የኔ አምላክ አይሰደብም። የኔ አምላክ አይሰደብም። ጸጋ እያለ፣ ጸጋ እያለ፣ በጸጋ የበለጸገ አምላክ እያለ የኔ አምላክ የጸጋ ድሃ አይደለም። በጸጋ ምን የሆነ የበለጸገ፣ ጻፉችን ቃል፣ በጸጋ የበለጸገ፣ በክብር የበለጸገ፣ መርጣችሁ ጻፉ። በጸጋ የበለጸገ፣ በክብር የበለጸገ። ገና እየበረታው ነው የሚሄደው። አለቀለት ሲባል፣ አበቃለት እኮ ሲባል፣ አይኑ እኮ ፈዘዘ፣ ተክለ ሰውነቱ እኮ ገረጀፈ ሲባል እየበረታው ሄዳለሁ። ስሙኝ፣ እየበረታው ሄዳለሁ። አምላካቸውን የሚያውቁ ሕዝብ ይበረታሉ ይላል ዳንኤል 11 ቁጥር 32 ላይ። ጻፏት ይችን። አንድ ሰው ብቻ copy paste ያድርግ። ሁላችሁም አትቸገሩ። አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጉማል ይላል። ያደርጋሉ፣ ይበረታሉ፣ ያደርጋሉ፣ ያደርጋሉ፣ ይበረታሉ። ኢየሱስ ጌታ ነው። ሃሌሉያ። እየበረታሽ ነው የምትሄጂው። እየበረታ ነው የምትሄደው። እየደከምክ አትሄድም። እየበረቱ ሄዱ ነው የተባለው። ሃሌሉያ። ታስታውሳላችሁ? የሕዝቡም ልብ ለስራ ጨከነ የሚል ቃል አንብባችኋል ነህምያ ላይ። የሕዝቡም ልብ ለስራ ጨከነ። ገና አገለግላለሁ። አልሄድም። እኔ በኢየሱስ ስም አልሄድም። ውሰደኝ የምትሉ ሰዎች ዛሬ መጥፎ መርዶ ልንገራችሁ፣ አትሄዷትም። አልለቃችሁም። በኢየሱስ ስም አትሄዱም። በኢየሱስ ስም አትሄዱም። ውሰደኝ ውሰደኝ፣ በቃ እሄዳለሁ። በቃ ከዚህ በኋላ እሄዳለሁ። ጸሎት በኢየሱስ ስም እሄዳለሁ። ወዴት ነው የምትሄደው አንተ? ወዴት ነው የምትሄጂው አንቺ ሳታገለግይ? ወደ ማን ነው የምትሄጂው? ወደ ማን ነው የምትሄደው?
ሳታገለግለው ወደ ማን ነው የምትሄደው? በኢየሱስ ስምና ስልጣን በኢየሱስ ስም እየበረታችሁ ትሄዳላችሁ ተብሎ ነው የተጻፈው እንጂ ከአባቶቼ አልበልጥምና ነፍሴን ውሰድ ብላችሁ እንድትጸልዩ አልተጻፈም። ሃሌሉያ! ኢየሱስ ጌታ ነው። ወንጌላችን ያብረቀርቃል። እግዚአብሔር 12 ሰው አግኝቷል ዓለምን የገለባበጠው። እዚህ ቤት እኮ 30 ሰው አለ። ከውጭ ምናልባት 40 ሰው አለ። ማን ያውቃል? እናንተ የምትሰሙኝ ሰዎች ግቡና ጸልዩ፣ ግቡና ጸልዩ፣ ግቡ፣ ግቡ፣ ግቡ። አሜን ብላችሁ comment ላይ ጻፉ። እዛ ውጭ ስትሆኑ comment ላይ ለመጻፍ አይመቻችሁም። ግቡና አሜን ብላችሁ ጻፉ። ግቡና አሜን ብላችሁ ጻፉ። አሜን የምትለዋ ቃል ዋጋ አላት ዛሬ። እግዚአብሔር ዛሬ ያያል። እግዚአብሔር ዛሬ ያያል። እግዚአብሔር ዛሬ ያያል። እግዚአብሔር Jesus Christ ትቀምሱትና ይቀምሳችኋል። እግዚአብሔር ትቀምሱታላችሁ። ዛሬ ጌታ ቅምስ ነው የምትሉት ዛሬ። ኦ ቸር እንደሆነ ቀምሳችሁ እንደሆነ ይላል አይደል? ቸር እንደሆነ ቀምሳችሁ እንደሆነ፣ ቸር መሆኑን ቀምሳችሁ እንደሆነ በሱ ስር ሰዳችሁ ይላል። በሱ ስር ሰዳችሁ። ኢየሱስ የኔ ጌታ፣ ጌታ ሆይና፣ ጌታ ሆይና፣ ጌታ ሆይና፣ ጌታ ሆይና፣ ጌታ ሆይና፣ ጌታ አንድ ነገር እለምንሃለሁ። ጌታ አንድ ነገር እለምንሃለሁ። ጌታ አንድ ነገር እለምንሃለሁ። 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 አንድ ነገር ልለምን ዛሬ። አንድ ነገር እለምንሃለሁ፣ እርሷን እምሻለሁ። አንድ ነገር እለምንሃለሁ፣ እርሷን እምሻለሁ። የኔ ታሪክ ይቀየር። የኔ ታሪክ ይቀየር። የኔ ስም ይቀየር። የኔ አድራሻ ይቀየር። የሳኦል ቤት እየደከመ የዳዊት ቤት እየበረታ ተብሎ እንደተጻፈ፣ የሳኦል ቤት እየደከመ፣ የጠላት ቤት እየደከመ፣ የሰይጣን ቤት እየደከመ፣ ማንም የለም ስጋ ለባሽ የሆነ ጠላት፣ ማንም፣ ማንም፣ ማንም የለም ከዲያብሎስ በቀር። ውጊያችን ከደም ከስጋ ጋር አይደለም ተብሎ ተጽፏል። የሳኦል ቤት ሲባል ግለሰቦችን አይደለም። የሳኦል ማለት ሰይጣን ነው። ሳኦል ማለት አጋንንት ነው። ሳኦል ማለት እኔ ላይ ያለው ስጋ ነው። ሳኦል ማለት እኔ ላይ ያለው ኃጢአት ነው። እየደከመ ይሂድ፣ እየደከመ ይሂድ፣ እየደከመ ይሂድ፣ እየደከመ ይሂድ። ታያላችሁ። የጸለያችኋትን ያህል ናችሁ። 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 የጸለይሽውን ያህል ነው። I tell you፣ የጸለይሽውን ያህል እንጂ የተጸለየልህን ያህል አይደለም። የተጸለየልሽን ያህል አይደለም። የጸለይሽውን ያህል ነው። የሚጸልዩላችሁ ሰዎች እንድትጸልዩ ነው እንጂ እንድትደክሙ አይደለም። ዝም እንድትሉ አይደለም። አሜን እንኳን ማለት እኮ በጭንቅ ነው እኮ እዚህ ቤት። አሜን ማለት ሰው ሲጸልይ አሜን ተቀብያለሁ እንደምንም ሰው ከአፉ አፉን ከፍቶ ሲጸልይ አሜን ማለት እኮ ጭንቅ ነው። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን እንደ ጸለያችሁት እንደ ጸሎታችሁ ልክ ናችሁ። የምትጸልዩዋትን ያህል ናችሁ። ኦ ከፈለጋችሁ አንድ ቪዲዮ post አድርጌያለሁ ዩቲዩብ ማን ቲክቶክ ላይ፣ አጭር ቪዲዮ በእንግሊዝኛ ነው። በመጽሐፍ ቅዱሳችን የታወቁ theologians በጸሎት ነው የሚታወቁት። እንዲያውም አንድ ሴት ስለ ባሏ ስትመሰክር የኔን ባል አለች ከጸሎት ውጪ የጸሎት ሕይወቱን ካላወቅ የኃይሉ ሚስጥር ልታውቁ አትችሉም አለች። ብትፈልጉ እሱን ማወቅ ከፈለጋችሁ እንዴት እንደሚጸልይ ለማጥናት ሞክሩ፣ ለማጥናት ሞክሩ። ከዚያ በኋላ የኃይሉን ሚስጥር ታውቃላችሁ። የጸሎት ህይወቱን ማወቅ ካልቻላችሁ ምኑንም ልታውቋቸውም። ያውም they are very theologians። እና ምን አለ አንድ ሰው፣ ቴዎሎጂ የሚማር ሰው፣ በጭንቅላቱ ላይ ቴዎሎጂን የጠቀጠቀ ሰው በጉልበቱ መግለጥ አለበት አለ። በመገዛት መግለጥ አለበት አለ። ወይኔ ደስ ሲል! ተንበርክኮ መግለጥ አለበት አለ። ካልገለጠስ ዛሬ እንደዚህ አይነቱ አይደለም እንዴ? ትምህርት ቤት ሄደው እየተበላሹ እየተኮላሹ እየተኮላሹ ፀጉር ሰንጣቂዎች ናቸው። Fault finder ናቸው። ሰውን የሚንቁ ናቸው። ሰውን የሚያዋርዱ ናቸው። እነሱ ራሳቸውን ወስደው ላያቸው ላይ ቆልለዋል። ህዝቡ ላይ ተቆልለዋል። ኧረ በጌታ በኢየሱስ ስም ዛሬ ከሰው ትከሻ ላይ ተነሱ በኢየሱስ ስም። ማስተርስ አላቸው፣ ዲግሪ አላቸው፣ ዶክተር ናቸው፣ የተማሩ ናቸው፣ የተመራመሩ ናቸው። ሁለት ማስተርስ አላቸው፣ ሰባት ዲግሪ አላቸው። ግን nothing, nothing, nothing። ምንም የማያውቀው ሰው እየተኮላተፈ ወንጌል ያዳርሳል። እሱ ግን ቁጭ ብሎ ተሸክሞ፣ church ተሸክመው፣ ሰዎች ተሸክመውት። አረ በኢየሱስ ስም እናንተ፣ አረ በኢየሱስ ስም እናንተ አድክም፣ የእግዚአብሔርን ቤት የሚያደክም አገልግሎት፣ የእግዚአብሔር አጋንንት የማያስወጣ አገልግሎት፣ ሰዎችን deliver የማያደርግ አገልግሎት። ኧረ እኔ ማአት ጊዜ ጭንቅላቴ ላይ እጄን ጭኜ ጸልያለሁ። ቲዮሎጂ የሚባለውን ከፈለግ ከጭንቅላቴ ላይ ጥረገው ብዬ። ለምን? ሰውን ካልፈወስኩ፣ ሰውን ካልዳሰስኩ፣ የሰውን ህይወት ካላቃናው፣ ሰውን ካለበት ችግር ውስጥ ካላወጣው ምንድን ነው የኔ ትምህርት? ምንድን ነው? ምን አመጣው? ይኸው ምን አመጣው? አንዳንዴ practically በጸሎት ህይወታችሁን ካላሳመራችሁ በቀር ምንድን ነው የምታደክሙ ነው የምትሆኑ። Jesus Christ, Jesus Christ። አንዳንዱ ሀገር የሚለውጥ ትምህርት ተምረዋል የሉ፣ በቃ position ላይ ቁጭ ይላሉ። እንደምንም ተቅለስልሰው እንደምንም እንደምንም ብለው ቁጭ ይላሉ። ከዚያ በኋላ ማን ይነካቸዋል? ማን ከእንቅልፍ ይቀሰቅሳቸዋል? ማን ያነቃቸዋል? አሳይሃለሁ ስለማታቀኝ ነው እንጂ ይላሉ፣ ይዝታሉ። ኧረ በኢየሱስ ስም እንደሱ አይሁን። ኧረ ስራ ፈትና ፍሬ ቢሶች አትሁኑ። ልንገራችሁ፣ በእግዚአብሔር ቤት ውስጥ ስራ ፈት ፍሬ ቢስ ሞልቷል። ስራ ፈትና ፍሬ ቢስ፣ ፍሬ የሌለው ህይወት፣ ፍሬ የሌለው አገልግሎት በጌታ በኢየሱስ እሳት ይብላው፣ እሳት ይብላው ብላችሁ ጻፉ። ፍሬ ቢስ የሆነ አገልግሎት፣ ፍሬ ቢስ የሆነ ህይወት፣ ፍሬ ቢስ የሆነ፣ ኧረ እኔ እንደውም ጮኻለሁ አሁን እዚህ ቤት ውስጥ፣ ፍሬ ቢስ የሆነ ጸሎት፣ ፍሬ ቢስ ዝማሬ፣ ፍሬ ቢስ ስብከት፣ ፍሬ ቢስ ጸሎት፣ ፍሬ ቢስ ስብከት፣ ኧረ በኢየሱስ ስም እሳት ይብላው፣ እሳት ይብላው፣ እሳት ይብላው በኢየሱስ ስም። ፍሬ ቢስ የሆነ፣ ፍሬ የለው። በቃ ሬት ሬት ነው የሚለው። Tasteless ነው። Tasteless የሆነ ህይወት፣ tasteless የሆነ ህይወት in the mighty name of Jesus። Tasteless የሆነ ህይወት፣ tasteless ውሃ ውሃ የሚል ህይወት። ዝም ብላችሁ ነው እኮ የምትዘምሩት። ውሃ ውሃ እንዳይል ብላችሁ ውሃ እኮ ነው ህይወታችሁ still ነው፣ ግን እንዳይል ትላላችሁ ነው እኮ already። ለምን ጠረን የሚቀይረውን መዓዛ የሚቀይረውን ጌታን አልተገናኛችሁም? Tasteless የሆነ ህይወት በጌታ በኢየሱስ ስምና ስልጣን፣ tasteless የሆነ ህይወት በኢየሱስ ስምና ስልጣን፣ tasteless የሆነ። ለዚህ ነው ድንገት እየተደነቃቀፉ የሚወድቁት፣ እርስ በርስ ሲባሉ ውለው የሚያድሩት። Tasteless የሆነ ህይወት፣ ሬት ሬት የሚል ህይወት በጌታ በኢየሱስ ስም ዛሬ ከህይወታችሁ ላይ ይነሳ፣ ከእኔ ህይወት ይነሳ። ይሄ ሁሉ ጸሎት የኔ ጸሎት ነው። ለራሴ የምጸልየውን ጸሎት ነው። እናንተ አሜን ካላችሁ የሚሆንላችሁ። እኔ ለራሳችሁ አይደለም እየጸለይኩ ያለሁት፣ እየመራኋችሁ ነው እንዴ? እኔ እኮ ራሴን ነው እየመራሁ ያለሁት እኮ። ለራሴ የምመራውን ጸሎት ለራሳችሁ ብትወስዱና አብራችሁ ከኔ ጋር በመተባበር አሜን ብትሉ ይሆንላችኋል። በቃ አለቀ።
እኔ የምፈልገውን ከእኔ ጋር አብሮ የሚፈልግ ሰው ይሆንለታል እንጂ እኔ ማንን ወደ ማን ላቀርብ እችላለሁ? እኔ ለራሴ አልቀረብኩ። ሳልቀርብ የማቀርብ እኮ መሆን አልችልም። ሳልጠጋ የማስጠጋ መሆን እኮ አልችልም። በኢየሱስ ስም እጁ ትምጣ። በኢየሱስ ስም እጁ ትምጣ። በኢየሱስ ስም እጅ ትምጣ። አቅምሰን ኢየሱስ፣ ህይወትህን አቅምሰኝ። እስቲ፣ እስቲ አቅምሰኝ የኔ ጌታ፣ እስቲ አቅምሰኝ። ለዚህ ነው ለአንዳንዱ አገልግሎት የሚከብደው። ለዚህ ነው መዘርጋት የሚከብደው። ለዚህ ነው እጅ መዘርጋት የሚከብደው። ለዚህ ነው ጊዜ መስጠት የሚከብደው። ለዚህ ነው ሞባይል ቁጭ አድርጎ church መሄድ የሚከብደው። ለዚህ ነው ከ church ጋር ህብረት ማድረግ የሚከብደው። ለዚህ ነው ማገልገል የሚከብደው። ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም ንፈስ የእግዚአብሔር መንፈስ፣ ንፈስ የእግዚአብሔር መንፈስ። አንተ ኮናኝ አይደለህም። የመንፈስ ቅዱስ የኩነኔ መንፈስ አይደለም። መንፈስ ቅዱስ የኩነኔ መንፈስ አይደለም። ኮናኝ አይደለም። ኮናኝ አይደለም። መንፈስ ቅዱስ ሲኮንን ውሎ አያድርም። ኩነኔ በኢየሱስ ስም ይወገድ። ኩነኔ ይወገድ። የኩነኔ ህይወት በኢየሱስ ስም ይወገድ። በኢየሱስ ስም የኩነኔ ህይወት ጌታ ሆይ ፈቅዳለሁ። የኩነኔ ህይወት፣ የክስ ህይወት በኢየሱስ ስም ከህይወታችን ላይ ይወገድ። የክስ ህይወት ቶሎ የሚከበን ኃጢአት ተብሎ ተጽፏል። ሰውን የሚኮንን ህይወት በኢየሱስ ስም ከኔ ላይ ይወገድ። ሰውን መኮነን፣ በክርስቶስ የተደረገውን ጽድቅ መቁጠር ሲገባኝ የሰውን ድካም መቁጠር፣ የሰውን በደል መቁጠር በኢየሱስ ስም ከኔ ላይ ይራቅ። ከህሊናዬ ይፋቅ። ከህሊናዬ ይፋቅ። ከህሊናችሁ ይፋቅ። እፍ አባቴ እኮ፣ እፍ አባቴ እኮ፣ እፍ አባቴ እኮ መኖር ሰለቸን። እባክህን፣ እባክህን ይህ ኮተታ ኮተት ከጭንቅላታችን ላይ ይወገድ፣ ከህሊናችን ላይ ይወገድ። ህሊናን ያነጻል ተብሎ ተጽፏል። ህሊናችንን ያነጻል። እንዴት ከሞተ ህሊና ሊያነጻን፣ እንዴት ከሞተ ህሊና አያነጻንም ተብሎ ተጽፏል። ጌታ፣ ኦ ጌታ ሆይ አይለቅ ዘመናችን። እሳት ውስጥ እንደገባ እንጨት ዘመናችን አይለቅ፣ በባዶ አይለቅ የኔ ጌታ፣ አይለቅ የኔ ጌታ፣ እለምንሃለሁ፣ አይለቅ የኔ ጌታ። ፈውስ አድርገን ጌታ፣ ለትውልድ ፈውስ አድርገን ጌታ፣ ለትውልድ ፈውስ አድርገን ጌታ፣ ለትውልድ ፈውስ አድርገኝ፣ ለትውልድ ፈውስ ይሁን፣ ፈውስ አድርገኝ ጌታ ሆይ። ከአፍ የሚወጣው ቃል ጠብ አይበል፣ ጸሎቴ ጠብ አይበል፣ ትምህርቴ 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 ጠብ አይበል፣ ጸሎቴ ጠብ አይል። ማድከም ከኔ ይራቅ፣ ማዛል ከኔ ይራቅ፣ ማድከም ከኔ ይራቅ፣ ማዛል ከኔ ይራቅ፣ ማድከም ከኔ ይራቅ። በኢየሱስ ስምና ስልጣን፣ በልጅ በጌታ በኢየሱስ ስምና ስልጣን፣ በልጅ በጌታ በኢየሱስ ክርስቶስ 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 ስምና ስልጣን። ጌታ ሆይ ክብር ያንጸባርቅብን። የክብር መንጸባረቂያ ይሁን። የክብር ነጸብራቅ እንሁን።
የክብር ነጸብራቅ እንሁን። ክብርህን የምናብረቀርቅ እንሁን። ክብርህን የምንገልጥ እንሁን። ክብርህን የምናሳይ እንሁን። ክብር ይገለጥብን። ክብር ይገለጥብን። ክብር ይገለጥብን። ክብር ይገለጥብን። ክብር ይገለጥብኝ። ክብር ይገለጥብኝ። ክብር ይገለጥብኝ። የክብር መገለጫ አድርገኝ። የክብር መገለጫ አድርገኝ። የክብር መገለጫ አድርገኝ። የክብር መገለጫ አድርገኝ። አባት ሆይ የክብር መገለጫ አድርገን። አባት ሆይ የክብር መገለጫ አድርገን። አባት ሆይ የክብር መገለጫ አድርገኝ። አባት ሆይ የክብር መገለጫ አድርገኝ። የክብር መገለጫ እንሁን። የክብር መገለጫ እንሁን። ጌታ ሆይ የክብር መገለጫ እንሁን። ጌታ ሆይ የክብር መገለጫ እንሁን። ጌታ ሆይ የክብር መገለጫ እንሁን። ክብር ይገለጥብን። ክብር ይገለጥብን። እጅ ይገለጥብን። እጅ ይገለጥብን። ጸልዩ እናንተ፣ እናንተ ጸልዩ። ክብር ይገለጥብኝ። ክብር ይገለጥብኝ። ክብር ይገለጥብኝ። ደከማችሁ እንዴ? ደከማችሁ ይሁን? ደከማችሁ ይሁን አላውቅም። ክብር ይገለጥብኝ። ገና መቼ ጸለይንና? አረም እናንተ ተንከባልዬ ውዬ ባደርኩ በፈወሰኝ። ተንከባልዬ ውዬ ባደርኩኝ። ተንከባልዬ ውዬ ባደርኩ። ፈውሱን ባገኝ፣ ፈውሱን ባገኝ፣ ፈውስ ቢሆንልኝ፣ መንፈሴ ቢፈወስ፣ መንፈሴን ፈውሰው በሉት እስቲ። መንፈሴን ፈውሰው። ለስጋ ፈውስ አይደለም የምትዞሩት? እስቲ መንፈሴን ፈውሰው። መንፈሳችሁ ሲፈወስ ሁሉ ነገራችሁ ይፈወሳል። ፈውሰኝ ጌታ ሆይ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። መንፈሴ ይፈወስ፣ መንፈሴ ይዳሰስ፣ መንፈሴ ይዳሰስ። አንወገድም። ከፊት ቸኩለን አንወገድም። ከፊት ቸኩለን አንወገድም። መንፈሳችን ይፈወስ፣ ሕይወታችን ይፈወስ፣ መንፈሳችን ይፈወስ ጌታ፣ መንፈሳችን ይፈወስ ጌታ፣ ሕይወታችን ይፈወስ ጌታ፣ ሕይወታችን ይዳሰስ ጌታ፣ ሕይወታችንን ክብር ያገኘው፣ ሕይወታችንን ግርማ ያገኘው፣ ሕይወታችንን ሃሌሉያ፣ ሃሌሉያ አሳምረን ሸክላ በሸክላ ሰሪ እጅ እንደሆነ፣ ሸክላ በሸክላ ሰሪው እጅ እንደሆነ እንዲሁ እናንተ በእጆቼ ናችሁ ተብሎ እንደተጻፈ፣ ኦ የኔ ጌታ፣ ሸክላ በሸክላ ሰሪው እጅ እንደሆነ፣ ሸክላ በሸክላ ሰሪው እጅ እንደሆነ እንዲሁ እናንተ በእኔ እጅ ናችሁ ተብሎ እንደተጻፈ በኢየሱስ ስም፣ በኢየሱስ ስም መዳሰስ ይሁን። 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 ለውጥ ይሁን በሕይወታችን ላይ። ለውጥ ይሁን በሕይወታችን ላይ። ለውጥ ይሁን በሕይወታችን ላይ። ለውጥ ይሁን በሕይወታችን ላይ። ለውጥ ይሁን በሕይወታችን ላይ።
የኔ አቢ ለውጥ ይሁን። የኔ አባት ለውጥ ይሁን በሕይወታችን ላይ። የኔ አባት ለውጥ ይሁን። የኔ አባት ለውጥ ይሁን በሕይወታችን ላይ። የኔ አባት ለውጥ ይሁን በሕይወታችን ላይ። የኔ አባት ለውጥ ይሁን በሕይወታችን ላይ። ለውጥ አድርግ ጌታ ሆይ፣ ለውጥ አድርግ ጌታ ሆይ፣ ለውጥ አድርግ ጌታ ሆይ፣ ለውጥ አድርግ፣ ለውጥ አድርግ። ሕይወታችን ይለወጥ፣ መድኃኒት አድርገን። ትሰሙኛላችሁ? እኔን የሚያስለቅሰኝን አንድ ነገር፣ በጎን ማን ያሳየናል የሚሉ ብዙ ናቸው። በጎን ማን ያሳየናል የሚሉ ብዙ ናቸው። እኛ ግን በጎን ልናሳይ ሲገባን የጋን መብራት በሆንበት፣ የጋን መብራት በሆንበት፣ ኦ የኔ ጌታ፣ በጎውን ማን ያሳየናል? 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 በጎውን ማን ያሳየናል የሚሉ ብዙ ናቸው። እንዴ እናንተ ጌታን ብትወዱ ኑሮ የምትሉት የነበረው ምን እንደሆነ ታውቃላችሁ? በስጋ ዘመዶቼ ስለሆኑቱ ስለ እስራኤላውያን እኔ ከሌሎች ተለይቼ የተረገምኩ ልሁን ብሎ ፖል እንደጸለየው ሮሜ ምዕራፍ 11 ላይ የማያቋርጥ ሐዘን፣ የማያቋርጥ ጭንቀት አለብኝ ብዬ ስናገር እውነት እናገራለሁ እንጂ አልዋሽም፣ ሕሊናዬ ይመሰክርልኛል አለ። Fiction እኮ አይደለም። እዛ ጋር fiction ነው እንዴ? Fiction አይደለም። እውነተኛ ሕይወት ነው። እውነተኛ ቃል ነው። አቤት አቤት! በእግዚአብሔር መልክና ምሳሌ የተፈጠረ ሰው፣ ይህንን የሚያህል ሰው ሲኦል ሲገባ፣ ይህንን የሚያህል ሰው እውነቱን በጎውን ማን ያሳየናል ይላሉ ተብሎ ነው የተጻፈው። እነዚህ ሰዎች ሁሉ ቢቃወሙም እንኳን ማለት ነው በጎውን ማን ያሳየናል ይላሉ ተብሎ ነው የጻፈላቸው። ትላንትና እህታችን ብሪቱ ስትጸልይ ነበረ። በዓለም ላይ ያለው የሰው ቁጥር በጎውን ማን ያሳየናል ይላሉ ነው ተብሎ የጻፈው። እኛ ግን አይሰሙም፣ እምቢ ብለውናል፣ ወንጌል ያልሰማል እንዴ? ዝም በል አንተ ደግሞ፣ እንዲህ ተሰበከ እኮ፣ በሚዲያ ተለፈፈ እኮ። እንዴ እንዴ እንዴ! የሚያድን ወንጌል ነው የተሰበከው። የሚማርክ ወንጌል ነው። ኃይል ያለው ወንጌል ነው። መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አልነበረም ተብሎ ሐዋርያቶች የሰበኩለት ወንጌል ነው። እንደዛ ከሆነ ልክ ናችሁ። እንደዛ ከሆነ ልክ ናችሁ። ጌታ ሆይ፣ ጌታ ሆይ፣ እኛን አንዴ አድነንና ለትውልድ በረከት አድርገን፣ ለትውልድ ፈውስ አድርገን፣ ለትውልድ ፈውስ ልሁን፣ ለትውልድ ፈውስ እንሁን፣ ለትውልድ ፈውስ፣ ፈውስ። ሃሌሉያ! ፈውስ፣ ፈውስ።
ፈውስ አድርገን። ከአፋችን የሚወጣ ቃል የሚያድን ይሁን፣ የሚፈውስ ይሁን፣ ከእንቅልፍ የሚያባንን ይሁን፣ የሚታደግ ይሁን፣ የሚታደግ ይሁን። አባዬኮ፣ አባዬኮ፣ አባ፣ በኢየሱስ ስም አባ ለምንሃለሁ። ከልቤ ነው የምለምንህ። ለታይታ አይደለም፣ ለታይታ አይደለም፣ ከልቤ ነው የምለምንህ። አላፊ አግዳሚው ይዳን። ኢዮብ ከቤት ሲወጣ፣ መንገድ ላይ ሲጓዝ መንገዴ በቅቤ ይታጠብልኝ ነበረ ተብሎ እንደተጻፈለት፣ ጎበዛዝቶቹ ከመንገድ ይሸሹለት ነበረ ተብሎ እንደተጻፈለት፣ ታላላቅ ሰዎች ብድግ ብለው ይቆሙለት ነበረ ተብሎ እንደተጻፈለት፣ በአርምሞ ይናገሩ ነበረ ተብሎ እንደተጻፈለት። አባ መጣች እኮ ነው የምንባለው። አሁን እዩዋት ይላሉ እኮ። እርምጃችን እንኳን እስኪበላሽ ድረስ እኮ ነው የሚያሸማቅቁን፣ shame የሚያስይዙን። አሁን ግን እንደሱ አይሁን፣ አሁን ግን እንደሱ አይሁን ብላችሁ ጻፉ። አሁን ግን እንደሱ አይሁን። አሁን ግን እንደሱ አይሁን። አሁን ግን እንደሱ አይሁን። አሁን ግን እንደሱ አይሁን። ለኢዮብ እንደተጻፈለት ይሁን። ለኢዮብ እንደተጻፈለት ይሁን። በሕይወታችን ላይ ለኢዮብ እንደተጻፈለት ይሁን። ጌታ ሆይ፣ እግዚአብሔርን የሚፈራ ሰው መጣ። ክፉ ማየት የማይወድ ሰው መጣ። ሐሜት የማይወድ ሰው መጣ። አመፅ የማይወድ ሰው መጣ። ስናጤስ የማይወድ ሰው መጣ። ስንጠጣ የማይወድ ሰው መጣ። ስናመነዝር፣ ስንሳደብ የማይወድ ሰው መጣ እንዲሉ ይሄ ቃል ይፈጸም። ይሄ ቃል ይፈጸም። ይሄ ቃል በሕይወታችን ይፈጸም። ይሄ ቃል በሕይወታችን ይፈጸም። ዛሬ ታያላችሁ፣ እግዚአብሔር ሞገስ ነው የሚያደርገው። እንደዚህ እንደዚህም አልቅሰን፣ እንደዚህ እንደዚህ ጩኸን እግዚአብሔር ባዶአችን አይሰደንም። ባዶ አይሰደንም። ነገርኳችሁ፣ ባዶ አይሰደንም። ጸጋ ያሳቅፋችኋል ዛሬ። ጸጋ ያሳቅፋችኋል ዛሬ። ዛሬ ጸጋ ታቅፋችሁ ነዶ በነዶ ሆናችሁ ነው። ምርኮዬ ተመለሰ ብላችሁ ነው የምትዘምሩት። ሕይወቴ ምን ሆኖ ነበር ብላችሁ ስትጠይቁ እድሜያችሁን የጨርሳችሁ፣ አሁን ግን ምርኮዬ ተመለሰ ብላችሁ ነው። ነዶ በነዶ ሆናችሁ፣ ነዶ በነዶ ሆነናል እንዳሉቱ፣ ነዶ በነዶ ሆነናል ምርኳችንም ተመልሷል እንዳለው፣ ምርኳችንም ተመልሷል እንዳሉቱ፣ ለአምላካቸው አዲስ ዝማሬ እንደዘመሩቱ፣ አዲስ ዝማሬ በጌታ በኢየሱስ ስም አባት፣ አዲስ ስብከት፣ አዲስ ጸሎት፣ አዲስ ሕይወት፣ አዲስ ነገር በኢየሱስ ስም በሕይወታችሁ ይሁን። አዲስ ነገር በሕይወታችሁ ላይ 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 ይሁን። አዲስ ሕይወት ይሁንላችሁ። አዲስ ሕይወት ይሁንላችሁ። ሃሌሉያ! ኢየሱስ ጌታ ነው። ይሁን በኢየሱስ ስም። ይሁን በኢየሱስ ስም። ይሁን በኢየሱስ ስም። ይሁን በኢየሱስ ስም። አዲስ ሕይወት ይሁን። ቅድም ያልኳችሁ comment ላይ አዲስ ሕይወት ብላችሁ የጻፋችሁት ሕይወት ይሁን። አዲስ ሕይወት ይሁን።
አዲስ ህይወት፣ አዲስ ህይወት። ታደሱ በኢየሱስ ስም። ታደሱ በኢየሱስ ስም። ታደሱ በኢየሱስ ስም። ታደሱ፣ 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 ታደሱ። ከመንጋው ወደ ኋላ አትቅሩ። ከመንጋው በታች አትሁኑ። ከመንጋው ኋላ አትሁኑ። ከመንጋው ኋላ አትሁኑ። በኢየሱስ ስም ሕይወታችሁ ይታደስ። በቅድስና ምክንያት ወደ ኋላ አትቅሩ። በጽድቅ ሕይወት ምክንያት ኋላ አትቅሩ። በአገልግሎት ምክንያት ኋላ አትቅሩ። በምትሰጡት ነገር ምክንያት ኋላ አትቅሩ። በኢየሱስ ስም እሷ እኮ ምንም የላትም አትባሉ። እሱ እኮ ምንም የለውም እኮ አትባሉ። በኢየሱስ ክርስቶስ ስም፣ በልጅ በጌታ በኢየሱስ ክርስቶስ ስም ሕይወታችሁ የተነካ ይሁን። ማንነታችሁ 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 የተነካ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ መለስ በሉና እግዚአብሔርን አመስግኑት። አመሰግንሃለሁ በሉት። ስለሰማኸኝ አከብርሃለሁ በሉት። ስላደመጥከኝ አመሰግንሃለሁ። የኔ መሻት ያንተም መሻት ነው። ስለምታደርግልኝ፣ ጸጋን ስለምታጎናጽፈኝ፣ ታሪክ ስለምትቀይርልኝ፣ ነገሬን ስለምታሳምር፣ ከወደቅኩበት ስለምታነሳኝ፣ ከተፍገመገምኩበት ስለምትደግፈኝ፣ የክብር ዕቃ አድርገህ ስለምታቆመኝ፣ ለትውልድ መፈወሻ ስለምታረገኝ፣ በረከት ስለምሆን፣ ፈውስ ስለምሆን፣ የምስራች ስለምሆን፣ እኔ በገባሁበት ቤት ስለሚሳቅ፣ እኔ በገባሁበት ቤት ስለሚዘመር፣ እኔ በገባሁበት ቤት የምስራች ስለሚሆን፣ ፈውስ ስለሚሆን፣ ደሞ መጣ ስለማልባል፣ ደሞ መጣች ስለማልባል፣ ደግሞ መጣ ስለማልባል፣ ደግሞ መጣች ስለማልባል አመሰግናለሁ፣ አመሰግናለሁ፣ አከብርሃለሁ። ኢየሱስ የኔ አባት፣ ኢየሱስ የኔ ክብር፣ ኢየሱስ አመሰግንሃለሁ። ክብርን ከልቤ እሰጥሃለሁ። አምልኮን እሰጥሃለሁ። አክብሮት እሰጥሃለሁ። አንተ አምላኬ ነህ በሉት። አንተ አምላኬ ነህ። ሃሌሉያ! እግዚአብሔር እርሱ አምላክ ነው፣ ለእኛም በራልን እንደሚል እኛም በአምላካችን በእግዚአብሔር ስለሚበራልን፣ የብርሃን ሕይወት ስለምንመላለስ፣ የክብር ሕይወት ስለምንመላለስ፣ የብርሃን ሕይወት የክብር ሕይወት ስለምንመላለስ አመሰግንሃለሁ የኔ ክብር፣ አመሰግንሃለሁ። ሰይ ሃሌሉያ። ደስታዬ በጌታ ሙሉ ነው፣ ከእንግዲህስ ምንስ ያሻኛል? ከምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። ሃሌሉያ፣ ሃሌሉያ። የኔ ክብር፣ የኔ ክብር፣ የኔ ግርማ፣ የኔ ሞገስ፣ የኔ ክብር፣ የኔ ግርማ፣ የኔ ሞገስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።